ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። ከዚህ ቀጥሎ የፕሮግራማችን ቅድመ ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ቀጥሎም ያልታደሰው የገዢው ቡድን አስተሳሰብ በሚል ርዕስ ሰማያዊ ፓርቲዎች በወያኔ ፓርላማ ያጋጠማቸውን የወሮበላ ስራ የገለጹበትን ጽሑፍ ይቀርባል። ከዚያም የአማራው ድርጅት የአንድነት ኃይልና የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ውስጥ ነው ይሉናል ፋሲሎ ዘከንቲባው ጠምሩ። ዛሬ ጥር 13 ቀን 2009 ዓመተ ምህረት ነው። አስተናጋጃችሁ እቴጌቱ ነኝ። አሁን ለዜናው ወደ ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። ከዚህ ቀጥሎ የዕለቱን ዜና አቀርባለሁ። በቅድሚያም ርዕሰ ዜናዎቹ። ጥር 7 ቀን በሸዋ መርሃቤቴ ሚዳ በሚባለው ደናማ ተራራዎች ሸፍተው የሚገኙ አማራዎችን ለመክበብ የተጓዘው የወያኔ ወታደሮችን የጫነ መኪና ተገልብጦ የሞቱና የቆሰሉ ወታደሮች መኖራቸው ታወቀ። ለጥምቀቱ በዓል በጎንደር የወያኔ ወታደሮችና ደህንነቶች ታቦቱን ከመቅደሱ ገብተው መሸከም እስኪቀራቸው ድረስ ካህናቱን ቶሎ በሉ እያሉ ያጣድፏቸው እንደነበር ታወቀ። በአይነቱ ልዩ የሚባለው የደሴ ከተማ የጥምቀት በዓል ከወትሮ በተለየ ሁኔታ ፈዛዛ ሆኖ ዋለ። ወጣቱም ከጎንደርና ጎጃም ወንድሞቻችን ጋር አንድ ነን በማለት የበዓሉ ሂደት ተደመደመ። የዩናይትድ ስቴትስ ኦፍ አሜሪካ 45ኛው ፕሬዝደንት ዶናልድ ጄ ትራምፕ በትላንትናው ዕለት ቃለ መሐላ ፈጸሙ። 44ኛው ፕሬዝደንት ባራክ ኦባማ ደግሞ ከስልጣን ተሰናበቱ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። ጥር 7 ቀን በ11 ሰዓት አካባቢ በሸዋ መርሐቤቴ ሚዳ በሚባለው ደናማ ተራራዎች ሸፍተው የሚገኙት አማራዎችን ለመክበብ የተጓዘው የወያኔ ወታደሮችን የጫነ መኪና ተገልብጦ የሞቱና የቆሰሉ ወታደሮች መኖራቸው ታወቀ። ይህ ፒክአፕ ወታደራዊ መኪናዎች ሙሉ ተጭኖ ይጓዝ የነበረው የወያኔ ካድሬና ወታደር በአገዛዙ ተማረው ጫካ የገቡ ጀግና አማሮችን ለመክበብና ለመደምሰስ ተልዕኮ የተሰጠው ቡድን ነበር። እነዚህ በአካባቢው ለነጻነታቸው የሚታገሉ ጀግና አማሮች አስቀድመው መረጃው ደርሷቸው ኖሮ በደፈጣ ጠብቀው ከመኪናዎቹ አንዱን የፊት ጎማ ሲመቱ መኪናው ተገልብጦ 3 የወያኔ ካድሬዎች ወዲያውኑ ሲሞቱ፣ ቀሪዎቹ ተሳፋሪ ወታደሮች ደግሞ ከባድ የሚባል ደረጃ መቁሰላቸው ተሰምቷል። በሌላ በኩል በደረሰን መረጃ መሰረት ጎጃም አማኑኤል ከተማ የወያኔ ቡችሎች በሚመሩት ስብሰባ ላይ ህዝቡን ለማሸማቀቅ እላፊ ቃላቶችን ንግግር ሲያደርጉ ከዋሉ የወያኔ አሽከሮች ውስጥ አንድ ፖሊስ፣ አንድ የፍርድ ቤት ዳኛ፣ አንድ የፓርቲ ኃላፊና ለነዚህ መረጃ ሲሰጡ የነበሩ 6 ባንዳ ግለሰቦች ላይ ከፍተኛ እርምጃ ጀግናው የጎጃም አማኑኤል ህዝብ መውሰዱ ተሰምቷል። ከላይ በተጠቀሱት 9 ባንዳዎች ላይ የተወሰደው እርምጃም ሙሉ በሙሉ ቤታቸውን በማቃጠል ወደ አመድነት መቀየር ነበር። እርምጃውን የወሰድኩት እኔ ነኝ የሚል አካል ባይኖርም እርምጃው ከተወሰደባቸው ሰዎች አኳያ ሲታይ ህዝቡ በአንድ ላይ በመሆን እንዳደረገው ይገመታል ተብሏል። በዚህ ሳምንት አማኑኤልና አካባቢዋ ከፍተኛ ውጥረት የነገሰበት አካባቢ ሆኗል። የወረዳ መስተዳድርም ከአቅሜ በላይ ስለሆነ ሁሉም የከተማዋ ነዋሪ በየወሩ ገንዘብ እያዋጣ ቤት ንብረቱን በሚሊሻ እንዲያስጠብቅ በማለት ህዝቡን እየተማጠነ ይገኛል ተብሏል። ለጥምቀቱ በዓል በጎንደር የወያኔ ወታደሮችና ደህንነቶች ታቦቱን ከመቅደሱ ገብተው መሸከም እስኪቀራቸው ድረስ ካህናቱን ቶሎ በሉ እያሉ ያጣድፏቸው እንደነበር ታውቋል።
ታቦቱ በራሳቸው ላይ የተሸከሙ አባቶች ሁለት እጆቻቸው ታቦቱን ቢደግፉም ከበርካታ ካህናት እንባዎቻቸው በጎንደር አስፋልት ላይ ሲፈሱ ቀረብ ብዬ አስተያያለሁ ሲል የጎንደሩ ቃል አቀባያችን ዜናውን ልኮልናል። መስቀል ኃይልነ ብላ የምታምንን ቤተ ክርስቲያን ዛሬ ስናይፐር ኃይልነ የሚል መንግስት በስናይፐር የጎንደር ታቦቶች እንዲታጀቡ አድርጓል ሲል ዘጋቢያችን ይገልጻል። ድሮ በኦሞ መንገዱ ታጥቦ ምንጣፍ እየተነጠፈ እላዩ ላይ የሰላም ምልክት ቄጠማ የሚጎዘጉዙት ወጣቶች ዛሬ በበዓሉ ስፍራ አልነበሩም። በምትካቸው ካህናተ እግዚአብሔርን በግልምጫና በስድብ የሚያዋርዱት ሰራዊት ከህዝቡ በላይ ተገኝቷል። ታቦት ተሸካሚውን ካህን ተጎንብሶ አንድ ባለ ስናይፐር ቶሎ ቶሎ ሂድ፣ ምን ይገትርሃል በማለት ሲናገር የተመለከቱ አንዲት መነኩሲት ምነው የአባታችን አምላክ እንዲህ ፈጽሞ ረሳን? 44ቱ ታቦቶቻችን ከመዋረዳቸው በፊት ምን አለበት እኛን በሞት ቢጠራን በማለት ጮክ ብለው በመናገር ምርር ብለው ሲያለቅሱ ብዙ እናቶች በዋይታ አጅበዋቸው ነበር ብሎናል ቃል አቀባያችን። የምን ለቅሶ ነው ዝም በይ ተብለው እኒህ እናት በታጣቂ ሲንገላቱ ህዝቡ መሀል ገብቶ ከባለ መሳሪያው አስጥሏቸዋል ብሏል። ጎንደር ከወትሮው በተለየ መልኩ የጥምቀት በዓል ሳይሆን ዘመድ ሞቶ አስከሬን የሚሸኝ በሚመስል መልኩ ጸጥ ረጭ ብላ በዓለ ጥምቀቱን በግዳጅ ስታከብር ታቦቱን ወደ ማደሪያው በፌዴራል በመከላከያና በወያኔ ካድሬ ተከቦ በታሪክ ታይቶ በማይታወቅ መልኩ ከተማዋ ነዋሪዎቿን በተፈጥሮ አደጋ የተነጠቀች እስኪመስል በዓለ ጥምቀቱ የሰው ድርቅ መጥቶት በደበዘዘ መልኩ አልፏል ብሎናል ቃል አቀባያችን። ጀግናው የጎንደር ህዝብም የተማማለበትን ጥምቀትን እንደወትሮ በድምቀት አናከብርም ያለውን ቃሉን በሚገባ አክብሯል ብሎናል። ይህ በዚህ እንዳለ እዚያው ጎንደር የከተራ ዕለት ሁሉም ያልፋል የሚል ቲሸርት አሳትመው በህበት ለብሰው ታቦት ያጀቡ ቁጥራቸው 10 የሚሆኑ የአንድ ሰፈር ልጆች በወያኔ ቅጥረኛ ወታደር ታፍነው ወዳልታወቀ ስፍራ መውሰዳቸው ታውቋል። በትላንትናው ዕለት ደግሞ በጎንደር የሚካኤል ጥምቀት ላይ ወጣቶች እረ ወዲያልኝ የሚል ቲሸርት ለብሰው የነበሩ የጎንደር ቀበሌ 6 ቁጥራቸው ከ10 የሚበልጡ መታሰራቸውም ተሰምቷል። ከተማው በወታደር ተጥለቅልቋል። ጭፈራዎች ከሚካኤል መልስ ተቀይረው ይለያል ይለያል ዘንድሮ የወያኔ ኑሮ ከወጣቱ ተሰምቷል። አራዳ አካባቢም ጠብ ተነስቶ ነበር ይላል አሁን መጨረሻ ላይ የደረሰን ዜና። በሌላ በኩል በጎንደር በወገራ አውራጃ በወልቃይት አዲረመጥ ከተማ የከተራ በዓል ለማክበር የወጣ ሰው እንዳልነበረ ታወቀ። ወያኔ የጠነሰሰው የሽብር ሴራ የገባው ጀግናው የወልቃይት አማራ ሕዝብ ከተራው ላይ ባለመገኘት ተቃውሞውን አሳይቷል። በዓሉ ላይ ለመገኘት የወጡ የተወሰኑ ሕጻናት ልጆች ነበሩ ይላል የደረሰን መረጃ። አካባቢው የትግራይ ልዩ ኃይል የሰፈረበት ስለሆነ ያለ የሌለ መሳሪያ አፈሙዝ አውጥተው ወያኔዎቹ ሊያሳዩ ሞክረዋል በበዓሉ ላይ ሲል ከስፍራው የደረሰን ዜና ይገልጻል። ክቡራትና ክቡራን አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ማዕከል እየተዘጋጀ ከሚቀርበው የአማራ ድምፅ ራዲዮ ነው። ወያኔ ብአዴኖችን በመላክ በሰሜን ሸዋ በሚገኙ በሁሉም ወረዳዎችና ቀበሌዎች የአማራ ወጣቶችን በማታለል ለወታደርነት እየመለመላቸው እንደሆነ ከቦታው ያገኘነው መረጃ ጠቆመ። እንደሚታወቀው ወያኔ ሰሜን ሸዋን ከገባን ጀምሮ የተለየ ትኩረት አድርጎ የሚቆጣጠረውና በሁሉም መስክ ሲያዳክመው የቆየ አካባቢ ነው። ወያኔ አብዛኛውን የሰሜን ሸዋ ወጣቶች እንዲቸገሩ በማድረግ ወደ ስደት እንዲገቡና በበረሃ ሞተው እንዲቀሩ፣ የተረፉት በየአረብ ሀገሩ እየተሰቃዩ እንዲገኙ አድርጓቸዋል። አሁን ደግሞ እስከ 10ኛ የተማሩና ውጤታቸውን ሆን ተብሎ የተበላሸባቸው የአካባቢው አማራ ወጣቶች በውትድርና እየተመለመሉ ይገኛሉ። ወጣቶቹ ለምንድን ነው ለወታደርነት የምንመለመለው በማለት መልማዮቻቸውን ሲጠይቁ የሚያገኙት መልስ ኤርትራ ልትወረን እየተዘጋጀች ስለሆነ ተዘጋጅተን ለመጠበቅ ነው የሚል እንደሆነ ለማወቅ ተችሏል። ወያኔ በገጠር የሚኖሩ የሸዋ ወጣቶችን እያሰለጠነ ወስዶ ጎንደር ካለው ወገኑ ጋር ሊያጋድሉት እንደሆነ መረጃዎች እያመለከቱ ናቸው። ከስፍራው የደረሱን ዜናዎች የሚያሳዩትም ይህንኑ ነው። መረጃው በፍጥነት ይደርሳልን? ምንም የማያውቁ የአማራ ወጣቶች የጎንደር አማራ ወንድሞቻቸውን ሊወጉ እየተመለመሉ መሆኑን በማስረዳት ከምልመላው ራሳቸውን እንዲያቅቡ አስረዱልን በማለት ከስፍራው ጥያቄ ቀርቧል። በአይነቱ ልዩ የሚባለው የጥምቀት በዓል በደሴ ከተማ ከወትሮ በተለየ ሁኔታ ተከብረዋል። ወጣቱም ከጎንደርና ጎጃም ወንድሞቻችን ጋር አንድ ነን በማለት የበዓሉ ሂደት ተደምድሟል። በደሴ ከካህናት ወረብና ሽብሸባ፣ ከምዕመናንና የምስጋና መዝሙር ውጪ የራያ፣ የቦረና፣ የቃሉ፣ የአምባሰል ባህላዊ ጭፈራዎች እንዳልነበሩ ተሰምቷል። ምንጊዜም እነዚህ ባህላዊ ጭፈራዎች የሚደረጉበት መሀል ደሴ ጭር ብሎ መዋሉ ነው የተሰማው።
የራያ ጎልማሶችና ኮረዳዎች በልዩ ባህላዊ ጭፈራቸው እንደ ወትሮው አልታዩም። የቦረና፣ የወረሂመኖ፣ የሳይንት፣ የወረኢሉና የአምባሰል ወጣቶች ለበዓሉ ታዳሚ ያስለመዱትን ባህላዊ ሆታና ጭፈራ በዚህ የጥምቀት በዓል ላይ አልነበረም። መንፈሳዊ ከሆነው ሃይማኖታዊ ስርዓት ውጪ የወትሮው ባህላዊ ትርኢት ፈጽሞ አልታየም። ወጣቶች ተውበውና በሀገር ባህል አልባሳት ደምቀው ቢታዩም የደስታ ስሜት አይታይባቸውም ነበር። በአጠቃላይ የደሴ አድባራት ባልተለመደ ሁኔታ በወረብና በሽብሸባ ብቻ ታጅበው ገብተዋል። ይህ ልዩ ድባብና ፍጹማዊ መናበብ የተስተዋለበት ወሎ የወያኔ ገዢዎችን ያስጨነቀ፣ ዝሆኖቹን የወሎ ንስሮች ያስደነቀ ነበር። የወሎዎቹ ዝሆኖች በጎንደርና በጎጃም በሚፈሰው በወንድሞቻችን ደም አልተሳለቁም። ይልቁንም የጎንደርና የጎጃም አማራ ወጣቶች በደማቸው ያደመቁትን ሰንደቅ በልዩ ሁኔታ ከፍ አድርገው በማውለብለብ ሚካኤል አደባባይ ላይ አጋርነታቸውን አድሰዋል ሲል ከወሎ ደሴ የደረሰን መረጃ አመልክቷል። ከዚሁ ጋር ተያይዞ ወሎ ገረገራ ላይ የቅዱስ ገብርኤል ካህናት ስርዓቱን በመቃወም ለጥምቀት ታቦት ይዘው አለመውጣታቸው ታውቋል። ወጣቱ ወያኔ የሰቀለውን ኮከብ ያለበት ባንዲራ በማውረድ ኮከቡን ቀዶ በመጣል ህዝቡ በወያኔ ትግሬ ላይ ቁጣውን መግለጹም ታውቋል። በመጨረሻም የዩናይትድ ስቴትስ ኦፍ አሜሪካ 45ኛው ፕሬዝደንት ዶናልድ ጄ ትራምፕ በትላንትናው ዕለት ቃለ መሐላ ፈጸሙ። 44ኛው ፕሬዝደንት ባራክ ኦባማ ደግሞ ከስልጣን ተሰናበቱ። ከዛሬ 8 ዓመታት በፊት ነበር ተሰናባቹ ፕሬዝደንት ባራክ ኦባማ ወደ ስልጣን የመጡት። ፕሬዝዳንት ኦባማ በአገር ውስጥ ፖለቲካቸው በፕሬዝደንት ቡሽ የተበላሸውን ኢኮኖሚ በማስተካከልና ለ23 ሚሊዮን አሜሪካውያን አቅማቸው በሚችለው መንገድ የሚከፍሉት የጤና ኢንሹራንስ እንዲኖራቸው ማድረግ የቻሉ ፕሬዝደንት ናቸው። ባራክ ኦባማ የመጀመሪያው በአሜሪካ ታሪክ ጥቁር አሜሪካዊ ፕሬዝደንት ሲሆኑ ባለፉት 8 ዓመታት የስልጣን ዘመናቸው ብዙ ውጣ ውረዶችን አሳልፈዋል። በውጭ ፖለቲካቸው ደግሞ አሜሪካን ከቻይና፣ ከሩሲያና ከሌሎች ሀገሮች ጋር ፍጥጫ ውስጥ የከተቷት መሪ ሲሆኑ እሳቸው ዘመን በሶሪያ ከፍተኛ እልቂት መድረሱ ታሪካቸው ላይ አንድ ጥቁር ነጥብ ሳይጥል እንዳልቀረ ይጠቀሳል። በተለይ እሳቸውና አጋሮቻቸው በኢራቅና በሶሪያ ለተነሱት የአይሲስ አሸባሪዎች መጎልበት በተለይ መጀመሪያ ላይ ከፍተኛውን ድጋፍ አሜሪካ ትሰጥ ስለነበር ኃላፊ ናቸውም ይባላል። ሌላው ባራክ ኦባማ የተከተሉት የአፍሪካ ፖሊሲያቸው ውጤት አልባ የነበረ ሲሆን የአባታቸው ትውልድ ሀገር ኬንያ እንኳን በኬንያው ፕሬዝደንት ኬንያታ ተተችተው ነው የወጡት። ወደ ኢትዮጵያ የሚያደረጉት ጉዞ ውጤት አልባ መሆኑን የሚያሳየው አንዱ ምልክት በኢትዮጵያ ጉብኝታቸው የወያኔ አገዛዝ በዲሞክራሲ የተመረጠ ነው ካሉ ወራት ባልሞላ ጊዜ ውስጥ በኦሮሞዎች የተነሳው ህዝባዊ አመፅና በአማራዎች የተነሳ የአማራ ማንነት ተጋድሎ የእሳቸውን ምስክርነት ውሃ ቸልሶበት አልፏል። ያም ሆነ ይህ እንደ ኢትዮጵያ ሰዎች ሁልጊዜ ማሰብ የሚገባን የታላላቅ አገሮች መሪዎች የሚሰጡት አስተያየት ከሀገራቸው ጥቅም አኳያ መሆኑን በመረዳት የምናደርገውን ትግል ዳር ማድረስ ባራክ ኦባማ ወይም አዲሱ ፕሬዝደንት ሳይሆኑ እድላችንን የሚወስኑት የእድላችንና የአገራችን ባለቤቶች ራሳችን መሆናችንን ተረድተን የጀመርነውን ትግል ከዳር ማድረስ እንዳለብን መረዳት ይኖርብናል። መጪው የዶናልድ ትራምፕ ዘመንም በኢትዮጵያ የሚከተለው ፖሊሲ ምን ሊሆን እንደሚችል በጊዜ የምንመለከተው ይሆናል። የሚሉት የዛሬ ዜናዎቻችን ነበሩ። የዜና ፕሮግራማችንን ከማጠቃለሌ በፊት ርዕሰ ዜናዎቹን በድጋሚ። ለጥምቀቱ በዓል በጎንደር የወያኔ ወታደሮችና ደህንነቶች ታቦቱን ከመቅደሱ ገብተው መሸከም እስኪቀራቸው ድረስ ካህናቱን ቶሎ በሉ እያሉ ያጣድፏቸው እንደነበር ታወቀ። በአይነቱ ልዩ የሚባለው የደሴ ከተማ የጥምቀት በዓል ከወትሮው በተለየ ሁኔታ ፈዛዛ ሆኖ ዋለ። ወጣቱም ከጎንደርና ከጎጃም ወንድሞቻቸው ጋር አንድ ነን በማለት የበዓሉ ሂደት ተደመደመ። ጥር 7 ቀን በሸዋ መርሃ ቤቴ ሚዳ በሚባለው ደናማ ተራራዎች ሸፍተው የሚገኙ አማራዎችን ለመክበብ የተጓዘው የወያኔ ወታደሮችን የጫነ መኪና ተገልብጦ የሞቱና የቆሰሉ ወታደሮች መኖራቸው ታወቀ። የዩናይትድ ስቴትስ ኦፍ አሜሪካ 45ኛው ፕሬዝደንት ዶናልድ ጄ ትራምፕ በትላንትናው ዕለት ቃለ መሐላ ፈጸሙ። 44ኛው ፕሬዝደንት ባራክ ኦባማ ደግሞ ከስልጣን ተሰናበቱ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ይህ ዜና የተላለፈላችሁ ከአማራ ድምፅ ራዲዮ ነው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ሚዲያ ማዕከል ዝግጅት ክፍል።
የተከበራችሁ አድማጮቻችን፣ ይህ የአማራ ድምፅ ራዲዮ ነው። ከጥምቀት በዓል 2 ቀናት ቀደም ብሎ በሰላማዊ መንገድ ኢትዮጵያ ውስጥ ከሚታገሉት ድርጅቶች አንዱን ማለትም ሰማያዊ ፓርቲን የወያኔው ፓርላማ ከተቃዋሚ ፓርቲ ጋር ለሚደረገው ውይይት ጋብዞ ነበር። በጥሪው መሰረት በፓርላማው የተገኙትን የሰማያዊ ፓርቲ አባላት ወያኔያዊ ፓርላማና አፈ ጉባኤው እነዚህን ጥሪ የተደረገላቸውን እንግዶች እንዴት ነው ያስተናገዷቸው የሚለውንና ሌሎች ጉዳዮችን ትገነዘቡ ዘንድ ያልታደሰው የገዢው ቡድን አስተሳሰብ በሚል ርዕስ ሰማያዊ ፓርቲዎች ያጋጠማቸውን እንደሚከተለው አስቀምጠውታል። እቴጌይቱ ታነበዋለች። መልካም ድምጫ።
ጥር 9 ቀን 2009 ዓመተ ምህረት ከቀኑ 10 ሰዓት ከ55 ላይ ኢህአዴግ ጽህፈት ቤት ለሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ተደውሎ ኢህአዴግ ከተቃዋሚ ፓርቲዎች ጋር ሊያካሂደው ባቀደው የውይይት መድረክ ላይ ሰማያዊ ፓርቲን ወክለው የሚሳተፉ ሁለት ተወካዮች ፓርቲው እንዲያሳውቃቸው በመጠየቁ መሰረት አቶ ስለሺ ፈይሳና አቶ ይድነቃቸው አዲስ ፓርቲውን ወክለው እንዲሳተፉ ስማቸው በተሳታፊዎች ዝርዝር እንዲመዘገብ አደረጉ። ኢህአዴግ ውይይቶችን ለፕሮፓጋንዳ ፍጆታ እንጂ ችግሮችን ለመፍታት እንደማካሄዳቸው የታወቀ ቢሆንም በቦታው ተገኝቶ የተባለውን ሰምቶ ኢህአዴግ እንደሚያወራው በጥልቅ ታድሷል ወይስ እዚያው ነው የሚለውን ለማወቅ በስብሰባው የቀረቡ ሀሳቦች መመዘኛ ስለሚሆኑ በስብሰባው መገኘቱ ጠቃሚ ነገር ነው በሚል በስብሰባው ለመገኘት ተወስኖ ነበር። ስብሰባው ዕለት ጥር 10 ቀን 2009 ዓመተ ምህረት ከጠዋቱ 3 ሰዓት ጀምሮ በህዝብ ተወካዮች ምክር ቤት የተካሄደው ሲሆን በውይይቱ ከኢህአዴግ ተወካዮች ሆነ ከኢህአዴግ ቀለብ እየሰፈረላቸው በተቃዋሚ ፓርቲ ስም ከተቀመጡ ፓርቲዎች የተነሱ ሀሳቦች የሚያስገርሙ ነበሩ። በገዢ ቡድን የተበላሸ የፓርቲ አስተሳሰብ ምክንያት በተፈጠረ ችግር በሀገራችን ብዙ መከራ፣ እስር፣ ድብደባ፣ የንብረት ውድመትና ሞት ተከስቶ እያለና በአስቸኳይ ጊዜ አዋጅ ስም የዜጎች ሰብአዊና ዲሞክራሲያዊ መብቶች መጨፍለቁ በአስቸኳይ ጊዜ አዋጅ ለዜጎች ከሰማይ እንደወረደላቸው መና ለማሳየት የፕሮፓጋንዳ ሲነፋበት ሲሰማ በአግራሞት ያስደምማል። በስብሰባው የተገኙ የሰማያዊ ፓርቲ ተወካዮች ኢህአዴግ ባለፈው 26 ዓመታት ሲያራምደው በቆየው የአስመሳይ ፖለቲካ ችግሮችን ከመፍታት ይልቅ እያወሳሰባቸው እንደሄደና ውይይት ሲደረግ በተባለ ድምጻቸው እንዲሰማ የሚፈለጉ ሁሉ እንዲሳተፉ ተደርጎ ችግሮችን የሚፈታበት ውይይት እንዲደረግ ከመጠየቃቸውም በፊት ባሻገር ኢህአዴግ ስብሰባውን ሊያካሂድ ከፈለገው መንፈስ በተለየና ግልጽነት በተሞላበት መንገድ እንዲካሄድ አሳስበዋል። ይህ አይነቱ ጠንካራና ለህዝቡ ወገንተኝነት ያለው ሀሳብ በእውነት እንዲንሸራሸር የማይፈልገው ኢህአዴግ ውይይቱን ለሻይ እረፍት ከተበተነ በኋላ የሰማያዊ ፓርቲ ተወካዮች በስብሰባው እንዲቀጥሉ አልፈለገም። ስብሰባው ይመሩ ከነበሩት የኢህአዴግ ተወካዮች አንዱ አቶ ሽፈራው ሽጉጤ ከሻይ እረፍት ተመልሰው የስብሰባውን ቦታቸውን ይዘው የነበሩ የሰማያዊ ፓርቲ ተወካዮች በመጥራት በስብሰባው እንዳይቀጥሉ ነግረዋቸዋል። ተወካዮችም በነገሩ ግራ ተጋብተው ምክንያቱን እንዲያስረዷቸው አጥብቀው በመጠየቃቸው ፓርቲው በህግ የምንወክል ሌሎች ሰዎች እኛ ነን እያሉን ስለሆነ ህጋዊ አመራር ነን የሚሉትን ለመተካት እንዳሰቡ አስረዷቸው። ፓርቲውን በህጋዊ እንወክላለን የሚሉ ግለሰቦች አካሂደዋል የሚሉትን የጠቅላላ ጉባኤ ሪፖርት ለመግለጫ ቦርድ አቅርበው በቦርዱም ገና እየታየ መሆኑንና ምርጫ ቦርዱ ውሳኔ ሳይሰጥ እንዴት ሌሎች ህጋዊነት ትቀበላላችሁ? የሰማያዊ ፓርቲ ህጋዊ ተወካይ ኢንጂነር ይልቃል የሚመራ መሆኑን አውቃችሁ በትላንትናው ዕለት ጥሪ አድርጋችሁልን ከተገኘን በኋላ እንዲህ አይነት ሀሳብ ይዛችሁ መምጣታችሁ በስብሰባው ያቀረብነውን ሀሳብ ከመጥላት ውጭና ለእናንተ የሚመቻችሁ ቡድን እውቅና እየሰጣችሁ ለመሄድ ከምታደርጉት አካሄድ ውጪ ተቀባይነት የለውም በማለት ጠንካራ ሀሳብ በማቅረባቸው ውጥረት ውስጥ የገቡትን አቶ ሽፈራው ሽጉጤ የቦርድ ጸሐፊ አቶ ነጋ ዱፊሳ የቦርድ ውሳኔ አስተላልፎ ህጋዊ አመራሮች ሌሎች ናቸው ብሎኛል የሚል መልስ ሰጥተዋል። በስብሰባው የተገኙ የሰማያዊ ፓርቲ ተወካዮች የሚያምኑበትን ሀሳብ አስቀድመው ከማስተላለፋቸውም በላይ ከዚህ ቀጥሎ በሚካሄደው ስብሰባ መዝጊያ ውይይት ላይ መሳተፍ አለመሳተፍ የሚጨምረው ነገር ስለሌለና የተባለውን የምርጫ ቦርድ ውሳኔ በእውነት ተላልፏል ወይስ እኛ ከስብሰባው ለማስወጣት የተቀነባበረ የሀሳብ መረጃ ነው የሚለውን ማጣራቱ ይሻላል በማለት ስብሰባውን ለቀው ወጥተዋል። ይህ አሳፋሪ ድርጊት አንድ ነገር አሳይቶን አልፏል። ኢህአዴግ አሁንም ጠንካራ ሀሳብ የሚያቀርቡ ወገኖች እንደማይፈልግና ለሱ አገዛዝ ይመቹኛል ያላቸውን ፓርቲ አፍራሾች ወደ ራሱ በማስጠጋት ለፖለቲካ ፍጆታው እንደሚጠቀምባቸው የኢህአዴግ ያልተቀየረ አቋም አረጋግጦልናል በማለት የሰማያዊ ፓርቲ ተወካዮች በወያኔ ፓርላማ የገጠማቸው የወሮበላ አሰራር አጋልጠዋል።
ወይ አይልም ወይ ዝም ያለው ሰማይ ወገን ሲከፋ፣ ኪራ ላይሶን መቁጠሪያው ከእጁ ተስፋው ሳይጠፋ፣ ወይ ባለሶ የማለደለት ከገረገራው፣ የእናቱ እንባ የአባቱ ጸሎት ምነው አልረዳው? ሀገር ያለው ያጣው ከቤቱ ስደት ያራቀን አይደርስም የተስፋው ጊዜ መቼ ነው ያቀን? ገና ነው ወይ? አይደርስም ወይ? ገና ነው ወይ? አይበቃም ወይ? ሜሮይንና ፋርስን የገዛን እስከ ኑቢያ ማነው ጥንትስ የጥበብ በኩር ፊት ከኛ ወዲያ? ዛሬ ግን ስደት ሲወጣ ቀን ሲያስደንቀው፣ ዝናው ሲናድ አንገት ሲደፋ ማነው ማይቆጨው? ሳዲ የለቤሩት አኮ ኢየሩሳሌም ተጣለ ከክብሩ ኢትዮጵያዊ ባለም ከሌማቱ ሲያጣን ስደት ባይል እግር በሊቢያ ሰማይ ሰይፍ አይበላም ነበር። ማንነት በቀን ክብር ሲነካ እንዲህ ነው ለካ። ማንነት ጊዜ ሲለካ እንዲህ ነው ለካ። ቀን ቢከፋ፣ ቀን ቢለካ፣ ቀን ቢከፋ፣ ቀን ቢለካ። ወይ አይልም ወይ ዝም ያለው ሰማይ ወገን ሲከፋ፣ ኪራ ላይሶን መቁጠሪያው ከእጁ ተስፋው ሳይጠፋ፣ ወይ ባለሶ የማለደለት ከገረገራው፣ የእናት እንባ የአባቱ ጸሎት ምነው አልረዳው? ሀገር ያለው ያጣው ከቤቱ ስደት ያራቀን አይደርስም የተስፋው ጊዜ መቼ ነው ያቀን? ገና ነው ወይ? አይደርስም ወይ? ገና ነው ወይ? አይበቃም ወይ? ለተፈሪ እጅ እንደነሳው ነጭ ሆነ ጥቁሩ፣ መቀመጫው ልክ እንደ ጥንቱስ አለ ወይ ክብሩ? ትናንት እኛም ለዓለም የቆምነው ታሪክ ቢነሳ፣ መቼነቱ ሲገዛ ነበር ዛሬ በቤሳ። የእውነቱ ሰው መሪ እንዲህ ነው ለካ ማንነት ጊዜ ሲለካ፣ እንዲህ ነው ለካ ማንነት ክብር ሲለካ፣ እንዲህ ነው ለካ እዚህም ቢከፋ እዛም ቢከፋ እንዳትነካ፣ ቀን ቢከፋ ቀን ቢለካ፣ ቀን ቢከፋ ቀን ቢለካ፣ ቀን ቢከፋ ቀን ቢለካ፣ ቀን ቢከፋ ቀን ቢለካ፣ ቀን ቢከፋ።
ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው። ቁልፉ
የወልቃይት የአማራ ማንነት ጥያቄን መሰረት አድርጎ የተቀጣጠለው የአማራ ሕዝብ ተጋድሎ በሀገር የመኖር መብትን ብቻ ሳይሆን እንደ ሰው በሕይወት የመኖርን ጥያቄ አንግቦ የህወሓት ያገዛዝ ዘመን ይብቃ፣ የአማራ ገዳይ ስርዓት ይፍረስ በማለት ይኸው መላው አማራ በተለያየ መንገድ እየታገለ ይገኛል። በተለይ ይህንን ትግል ለመደገፍና የአማራውን ዘላቂ ጥቅም ለማስከበር በውጭ የሚኖረውን አማራ እያሰባሰቡ ሀብቱን፣ እውቀቱንና ጊዜውን ለየዋሁ ወገኑ ያውል ዘንድ መምከር አንዱ የትግል ስልት ነው። በዚህ መሰረትም በዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ የሚገኙ አማራዎችንና የአማራ ሕዝብ ተቆርቋሪዎችን በአንድ ላይ የሚያገናኝ መድረክ ጥር 14 2009 ወይም January 22 2017 ተዘጋጅቷል። በዕለቱም ታዋቂ ግለሰቦች፣ የፖለቲካ ድርጅቶች፣ ሲቪክ ማህበራትና አክቲቪስቶች ይሳተፋሉ። እርስዎም በውይይቱ ይሳተፉ ዘንድ የዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ አማራ ኮሚኒቲ ጥሪውን ያስተላልፋል። የስብሰባ ቦታ downtown ሲልቨር ስፕሪንግ፣ ሰዓቱ ደግሞ እኩለ ቀን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ኑ ስለ ወገናችን እንወያይ።
እናትን ከልጇ ማነው የለያየው? ከእንግዲህ በአማራው በዚህ ታላቅ ነገድ የለም ካሁን ወዲያ በስሙ መነገድ።
የአማራው ድርጅት የአንድነት ኃይል የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ውስጥ ነው ይሉናል ፋሲሎ ዘከንቲባ ጠምሩ። ለተከበራችሁ የአማራ ልጆች በማለት ይጀምራሉ ጽሁፋቸውን። ደምስ ያቀርበዋል። መልካም ድምጫ።
የአማራው ድርጅት የአንድነት የኃይልና የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ውስጥ ነው። ለተከበራችሁ የአማራ ልጆች በማለት ይጀምራሉ ጽሑፋቸውን ፋሲሎ ዘከንቲባ ገብሩ። እርስ በርሳችሁ ለምትባሉና ለምትነካከሱ የአማራ ልጆች በሙሉ፣ አንዳንዶቻችሁ የኢህአፓ፣ የግንቦት ሰባት፣ የዳግማዊ መላ አማራ ድርጅት፣ የቤተ አማራ መድህን እና የሌሎችም ደጋፊዎች በሙሉ፣ ለመሆኑ እናንተ በፖለቲካ በሐሳብና በአደረጃጀት ብትለያዩ ወይንም ባትስማሙ በአማራ ስም ጥቃት ለሚደርስበት፣ በየቀኑ በወያኔ ትግሬ መሪዎች በሚሞተው ሕዝባችሁ ላይ ልባችሁ ይጨክናልን? ወይንስ በጭቆናው ላይ የአመለካከት ልዩነት አላችሁ? እርግጠኛ ነኝ ሐዘኑ ሁላችሁንም እኩል እንደሚነካችሁ። ታዲያ የአማራውና የሌላው ኢትዮጵያዊ ጭቆና በተለያየ አደረጃጀት ውስጥ ያላችሁትን የአማራ ልጆች እኩል የሚያማችሁና የሚሰማችሁ የጋራ ጭቆና ሐዘን ከሆነ ለምን በፖለቲካ አመለካከት ስለተለያያችሁና በተለያዩ ድርጅቶች ስለታቀፋችሁ ብቻ በጋራ ችግራችሁ ላይ አብራችሁ እንዳትመክሩ ወይንም እንዳትተባበሩና ባስ ብሎ ፈጽሞ እንዳትቀራረቡ ያደረጋችሁ ማን ነው? ባለመስማማታችን ተጠቃሚውስ ማን ነው? ደግሞስ በድርጅትና በሐሳብ መለያየት ማለት በአንዱ ድርጅት ያለው የአማራ ተወላጅ በሌላው ድርጅት የታቀፈውን አማራ እንደ ጠላት ማየት ወይንም መተያየት ማለት ነው? በዚህስ ተጎጂው ማን ነው? በኢትዮጵያ አንድነት ዲሞክራሲን ለማምጣት የሚታገል፣ ለምሳሌ የግንቦት ሰባት ደጋፊ የሆነ አማራ በብሔረ አማራነት የተደራጀች መጀመሪያ የአማራን ሕዝብና ድንበር ሲቀጥል ደግሞ ኢትዮጵያን ነጻ አወጣለሁ ብሎ የተደራጀውን አማራና የአማራ ድርጅት እንዴት ከወያኔ ይልቅ ትጠሉታላችሁ፣ ትቃወሙታላችሁ? ለምን? በዚህስ የመጠላለፍ ትግል ሂደት ተጠቃሚው ማን ነው?
በኢትዮጵያ አንድነት የታቀፋችሁ አማሮች የሁላችን ጠላት የሆነውን አማራ ወንድምህንና ሌላውን የሚያጠቃውን ወያኔን ትተህ እንዴት ፊትህን ወደ ወንድምህ ወደ አማራው ድርጅትና አባላት ታዞራለህ? ለምንስ? በብሔረ አማራነት መደራጀት የአማራን ሕዝብና ድንበር መከራና ስቃይ የሚያውቀውና የሚያስጠብቀው አማራው ብቻ ነው ብለህ ብታምንና ሌላው አማራ ወንድምህ ደግሞ እኔ በህብረ ብሔር የኢትዮጵያ አንድነት ስም እታገላለሁ በማለቱና በአማራው ድርጅት ባለመታቀፉ ከወያኔ የበለጠ እንዴት ጠላትህ ሊሆን ይችላል? ለምን? ተጠቃሚውስ ማን ነው? የአማራውን ድርጅት መቼ በደንብ አጠናክረህ ሰራኸውና ነው አሁን ወያኔን ትተህ ጦርነቱንና ጀግንነቱን በ social media ያደረግከው? ግንቦት ሰባቶች ገና ከአስመራ ሳትወጡ ጎንደር ገብተናል እያላችሁ ለምን የጎንደርን ገበሬ ታስጨርሱታላችሁ? በተሳሳተ information ወያኔ ግንቦት ሰባትና ሻዕቢያ ጎንደር ገብተዋል እያለ የገበሬውን ትግል እንዲያጠፉ ለምን ምክንያት ትሆናላችሁ? ይህ ከእውነት የራቀ የፖለቲካ መንገድስ ከጥቅሙ ጉዳቱ አይበልጥም ወይ? የጎንደርስ ሕዝብ ለወደፊቱ እንዴት ያምናችኋል? ወያኔ አገዛዙን በሚቃወሙ ኢትዮጵያዊ ሁሉ ምህረት ባይኖረውም እንደ አማራ ብሔር ግን የማጥፋት ፖሊሲ ቀርጾ በስውርና በግልጽ ያጠፋው ብሔር እንደሌለ ግንቦቶች እያወቃችሁ መደራጀቱን በቀጥታም ይሁን በተዘዋዋሪ ለምን ትቃወማላችሁ? የአማራውን በአማራነት መደራጀት የፈራችሁትስ ለምንድን ነው? በእውነት በኢትዮጵያዊነት አመለካከቱ ከኦነግና ከሌሎች ሳይሻል ቀርቶ ነው ወይንስ ከአሉታዊ መሰረት የለሽ ፍርሃት ተነስታችሁ ነው? በዚህስ ተጠቃሚው ማን ነው? የአማራው ድርጅት እንደ አንድ ነጻ ድርጅት የራሱ መስመርና ስልታዊ የትግል መዋቅር እንዳለ ሁሉ በጭብጥ ማስረጃ በሰው ሀገር መሬት ሆኜ አልታገልም ማለቱና በእናንተ የትግል መስመር አያዋጣም ብሎ ማለቱ ግንቦቶችን ያሰጋችሁ ለምንድን ነው? ግንቦት ሰባቶች በአሉታዊ ግምትና ገና ለገና ከአማራው ልጆች የሚገኘው የገቢ ምንጭ ይደርቃል ብላችሁ ወይንም እንደኛ ከሻዕቢያ የሚሰጥ ትዕዛዝ አብሬ አልዋጋም ስላለ የአማራን ድርጅት ለምን እንደ ጠላት ትቆጥሩታላችሁ? እንደ ትልቅ የትግል አጋር ቢታይ ከኤርትራ መሬት የአማራ ሕዝብ አጋርነት አይበልጥም ወይ? በአፈጣጠርና በአስተዳደግ በተለይም ደግሞ በአማራው ላይ ባላቸው ፖሊሲ ወያኔና ሻዕቢያ አንድ ናቸው። ሻዕቢያና ወያኔ የተጣሉት አንደኛው ሴረኛ ማለትም ወያኔ ሌላኛውን ሴረኛ ማለትም ሻዕቢያን በጋራ ኢትዮጵያን እንዳይቦጠቡጡ በር ስለዘጋበት የኢትዮጵያን ሀብት ከመከፋፈል ጋር ተያይዞ የመጣ የኢኮኖሚ ጦርነት እንጂ የፖለቲካ ርዕዮተ ዓለም ልዩነት ኖሯቸው አይደለም። ሁለቱም ሻዕቢያና ወያኔ የአማራውን ድርጅት መፈጠርና ማደግ የማይፈልጉ ኃይሎች ናቸው። ለአማራው ድርጅት ደግሞ በሻዕቢያና በወያኔ ምንም ልዩነት የለም። ኢሳት የግንቦት ሰባት ሲኤንኤን እንደሆነ እናውቃለን። ነገር ግን ስለ አማራ ድርጅት መልካም ነገር የማትዘግቡት ለምንድን ነው? ሌላው ኢቢሲ መሆናችሁ ነው ወይንስ ሻዕቢያ ካልፈቀደ ክልክል ነው? ለመሆኑ የአማራ ድርጅት መሪዎችና የግንቦት ድርጅት መሪዎች በአንድ ላይ ተሰብስበው ያለፈውን የፖለቲካ ሂደት ገምግመውና ልዩነታቸውን አጥብበው ካልቻሉ ደግሞ ከልዩነታቸው ከእርስ በርስ ንትርክ ተላቀው ወደ ዋናው ጠላታቸው ወደ ወያኔ ፊታቸውን የሚያዞሩት መቼ ነው? ያለፈው 25 ዓመት የወያኔ ዕድሜ ቀጥል ትግል ከወደፊቱ ትግል ጋራና በየግል የተሻለ መሆኑን በምን እናውቃለን? የአማራው ድርጅት አባላትና የግንቦት ሰባት አባላት ከ social media ጦርነት ማውጣት የሚቻለው አካል ማን ነው? የ social media ው የእርስ በርስ ጦርነት የሚቆመው መቼ ነው? የግንቦትና የአማራው ድርጅት አባላት መሪ በሌለው አዝማች ነው የሚፋለሙት ወይንስ በየአቅጣጫው ለሚነሱት ተገቢና እውነተኛ ጥያቄዎች ተወያይቶ መልስ የሚሰጥ መሪዎች በሁለቱም በኩል አለ ወይንስ የለም? የአመራር ያለህ፣ የአመራር ያለህ፣ የአመራር ያለህ፣ አዎ የአመራር ያለህ። ከላይ የተዘረዘሩትና ለመግቢያ ያክል በጥያቄ መልክ ያቀረብኩት ሀሳቦች እንኳን አንድ አገር ለመምራትና ሕዝብን ነጻ ለማውጣት የሚደራጅ ወይንም የተደራጀ ኃይል ይቅርና አንድ ጥቂት ሰራተኞች ያሉት የ business manager እንኳን በቀላሉ መፍትሄ ሊያገኝለት የሚችል ቀላልና ተራ ነገር ነው። ዳሩ ግን በአማራ ልጆችና በአንድነት ኃይሎች መካከል ማን የመስተፋለስና የፍሬ ከርስኪ መንፈስ እንደላከባቸው አላውቅም። እስካሁን በ social media ው እየተፋለሱና እየተፋለሙ መቀጠሉን መርጠዋል። አንዳንዴ ወያኔንም የረሱት ይመስላል። ዳሩ ግን ሰሚ ካገኘ የመስተፋቅሩ መንገድ በጣም በጣም ቀላል ነበር። ለወያኔ ዘመን ቀጥል ክርክርና ንትርክ ወጥተው ከላይ የተጠቀሱትን ጥያቄዎች በአስቸኳይ ፈተው ፊታቸውን ወደ ዋናው ጠላታቸው ወደ ወያኔ አዙረው መታገል ሲችሉ ሌላ 25 ዓመት ዕድሜ ለወያኔ ለመስጠት እርስ በርሳቸው በመፋለም ላይ ይገኛሉ። የተከበራችሁ የአማራ ልጆች፣ ወደ ማስተዋል እንድትመለሱና ከቀደመው የአባቶቻችሁ ስነ ጥበብ እንድትማሩ እመክራችኋለሁ። የአማራ ልጆች፣ በተለይም ደግሞ ኃይላችሁን ወደ ግንቦት 7 ያዞራችሁ የአማራ ድርጅት መሪዎች፣ አክቲቪስቶችና አባላት ሁሉ እባካችሁን ለአማራው ድርጅት መጠንከር ከልባችሁ የምታስቡ ከሆነ በተቻለ መጠን ሙሉ ትኩረታችሁን የአማራውን ድርጅትና ትግል በማጠናከር ላይ ያነጣጠረ ቢሆንና ግንቦት 7ን ለጊዜው ገለል ብናደርገውና የአማራው ድርጅት ዋና መሰረትና ምሰሶ ላይ ብናተኩር እጅግ በጣም ውጤታማ እንደምንሆን አልጠራጠርም። ጠንካራ መሰረት ያለውን የፖለቲካ ድርጅት የማይፈልግ ኃይል በምድር ላይ የለም ካሉ በኋላ ፋሲሎ ለከንቲባ ገብሩ ጽሑፋቸውን በመቀጠል የአማራው ድርጅት በደንብ ከተጠናከረና መንግስት ሆኖ ለመቀጠል የሚያስችል መዋቅራዊ አሰራር ላይ ከደረሰ አይደለምና ግንቦቶች የአሜሪካ መንግስትም ሳይቀር ይፈልገናል። አንዳንድ የምዕራባውያን ዲፕሎማት እንደሚጠቁሙት የወያኔ መንግስት እስካሁን መቀጠል የቻለው ከወያኔ የተሻለ እና መንግስት ሆኖ ወያኔን ለመተካት ለመቀጠል የሚችል ብቃትና ልምድ ያለው የተቃዋሚ ፖለቲካ ኃይል ስለሌለ ነው ይላሉ። ምዕራባውያን የወያኔ ማንነት ጠፍቷቸው ሳይሆን ከማያውቁት መልአክ የለመዱት ሰይጣን ይሻላል በማለትና አማራጭ በማጣታቸው ነው ወያኔን የሚረዱት። ለዚህም ነው የአማራው ድርጅት ካለፈው የ25 ዓመት ትግል እጅግ የተለየ እንደ ትንሽ የፖለቲካ ድርጅት ብቻ ራሱን እያየ ሳይሆን ሰፋ አድርጎ የመንግስትነት መዋቅራዊ አደረጃጀት እሳቤ መሰረት ይዞ መብቀልና ማደግ መቀጠል መቻል አለበት። የአማራው ድርጅት ተግዳሮት ግን ያለው ስለ አማራ አንድነት ያለን የአስተሳሰባችንና የአመለካከታችን ልዩነት ነው። የአማራው ማህበረሰብ አሁን በሁለት የተከፈለ አመለካከት አለው። ይኸውም አንደኛው የአማራ ተወላጅ በኢትዮጵያ አንድነት ትግል በጋራ መደራጀትና ወያኔን ማስወገድ የሚል ሲሆን፣ ሌላኛው ደግሞ የኢትዮጵያ ፖለቲካ ላለፉት 60 ዓመታት መልኩን ቀይሯል። አሁን ያለው ትውልድ የተማረው ስለ ብሔር ማንነቱ እንጂ ስለ ኢትዮጵያዊነቱ ግድም የለውም። ስለዚህ እስከ ዛሬ ድረስ ጥቃት የደረሰብን እንደ ማንኛውም ኢትዮጵያዊ ማሰብ ስላልቻልን እና በአማራነታችን ስላልተደራጀን ነው እና በአማራነታችን እንደራጅ የሚሉ ናቸው። ዳሩ ግን ሁለቱም የአማራ ተወላጆች ናቸው። በአንድነት የተደራጁትም ኢትዮጵያዊ አማራ ናቸው። በአማራነት የተደራጁትም አማራ ኢትዮጵያዊ ናቸው። በሌላ መልኩ አማራና ኢትዮጵያዊ የአንድ ሳንቲም ሁለት ገጽታዎች ናቸው። የሚለያያቸው አንድም ነገር የለም። ነገር ግን ከላይ በጥያቄ መልክ የተጠቀሱት ነገሮች በአማራው ተወላጆች ላይ፣ በሁለቱም ወገን የተደራጁትን አማራዎች ላይ የአንድነት እንቅፋት እየፈጠረባቸው ነው። እንዴት አድርገን እነዚህን እንቅፋቶች በማስወገድ የአደረጃጀት ልዩነታችንን ኢትዮጵያ አማራ፣ አማራ ኢትዮጵያ ጠብቀን በጋራ መከራችን በአማራነታችን ለሚደርስብን ጥቃት በጋራ መቆም እንችላለን የሚለው ጥያቄ መልስ ማግኘት አለበት።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። የዚህን ጽሑፍ ተከታታይ ክፍል ከዚህ ሙዚቃ በኋላ እናቀርበዋለን። በሙዚቃው ዘና ብላችሁ ጠብቁን።
ፋኖ ፋኖ፣ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው።
ኮርቻ ሲጭኑት። ፋኖ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ። ፋኖ ፋኖ አለችው ፍንን ያረጋትና፣ ፋኖ ፋኖ አለችው ፍንን ያረጋትና፣ ግን እንዳልብሱኝ መጣ ማለቱ አቀርና። ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማንደባለቀው። ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አለ መሃል ሊሆን፣ አለቅን አለቅን አለ ጣሊያን በሬዲዮን። ያበላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማ ጦንጦኑ ይቆረጥ ይመስል ቅጠል ያለቀኑ? አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው። አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ቆስሎ አይጸናም እንጂ እንደ መጠቃት።
በሙዚቃው ፈታ ብላችሁ እንደነበር በመተማመን የፋሲሎ ከንቲባ ጠምሩን ጽሑፍ ተከታታይ ክፍል ይቀጥላል።
እኛ የአማራ ተወላጆች ከአያቶቻችንና ከአባቶቻችን የአንድነት ኃይል ካልተማርን ከአማራ ጠላቶች ከሻዕቢያና ከወያኔ መማር ያለብን ብዙ ነገሮች ቢኖሩም በዋናነት ጊዜ የምንሰጠው በቶሎ መማር ያለብን ትምህርት ግን የአንድነታችን ምስጢር ጉዳይ ነው። ወያኔና ሻዕቢያ በተፈጥሮ አይጥና ድመት ናቸው። ነገር ግን ጠላታችን ብለው የፈረጁትን አማራን፣ ደርግን በጋራ የመዋጋት ኃይላቸው እጅግ በጣም የሚደንቅ ነበር። ወያኔና ሻዕቢያ አሁን ከደረሱበት ደረጃ የደረሱት እርስ በርሳቸው የማይግባቡበትን ወደ ጎን በመተው በሚያግባባቸው ተስማምተው አማራን ደርግን እየተዋጉ ነው ዛሬ ለድል የበቁት። እኛም የአማራ ልጆች ከነሱ መማር ያለብን በአንድነት የሚያምኑና የአማራ ልጆች የግንቦት ደጋፊ ቢኖሩም መብታቸው እንደተጠበቀ ሆኖ ለአማራው ድርጅትና ጥንካሬ መቆም ደግሞ ግዴታቸው መሆኑን እንዲረዱት ነው። በተለይ ደግሞ የአማራው ሕዝብ ዓይንና ጆሮ የሚሆን ከሻዕቢያና ከወያኔ ያልተናነሰ ስለ አማራ ሰቆቃና ትግል የሚዘግብ ሚዲያ፣ ራዲዮና ቴሌቪዥን በማጠናከር ረገድ ሁሉም የአማራ ተወላጅ ታላቅ ሚና መጫወት ይችላል። ከአንደኛው ከሁለተኛውና ከቀዝቃዛው ጦርነት ታሪክ እንደሚያስረዳው ከ175ቱን የነጻነት ትግል ያሸነፉት በብዙሃን መገናኛ በራዲዮና በቴሌቪዥን የፕሮፓጋንዳ ስራ ነው። ስለዚህ የአማራ የፖለቲካ ድርጅቶች፣ የአማራ ተወላጆች እንዲሁም ማንኛውም የኢትዮጵያ ወዳጆች በአጭር ጊዜ ውስጥ የአማራን የብዙሃን መገናኛ ራዲዮና ቴሌቪዥን በመፍጠር ከኢሳትና ከኦሮሞ ሚዲያ ጎን ለጎን በመቆም የኢትዮጵያን ሕዝብ ስለ ወያኔ ማንነት ማስተማርና ዲሞክራሲን የማጎልበት ስራ በአንድነት በስርዓት መስራት እንችላለን፣ ብቃቱም አለን። ሚስጥሩ ግን ያለው በአማራ ልጆች አንድነት፣ ትብብርና አደረጃጀት ውስጥ ነው። እርስ በርሳችን አማራ ከአማራ ጋር በመተባበር የየትኛውም የድርጅት አባል ብንሆን በአማራነታችን በመከባበርና በመተጋገዝ በጎጥና በክፍለ ሀገር ሳንከፋፈል አንድ ሆነን በመቆም እውቀታችንና ገንዘባችንን አስተዋጽኦ በማድረግ ለወያኔዎች የአንድነታችንን ኃይል ማሳየት አለብን። ይህን ማድረግ ካልቻልን ግን ወያኔዎቹ ሲሰድቡን፣ ሲያወግዙን ሳንወድ በግድ ልንቀበለው ይገባል። ምክንያቱም የማይተባበር አማራ፣ እርስ በርሱ የሚጋጭ አማራ፣ ለሆዱ ያደረ ወንድሙን የሚያስገድል አማራ፣ በጎጥና በመንደበር የሚከፋፈል አማራ፣ ለአማራ ሕዝብ ትግል የራሱን ድርሻ የማያደርግ አማራ በሙሉ ከእንስሳ በምኑ ይሻላል? አንደኛው አማራ የግንቦት ደጋፊ ስለሆነ የግድ የአማራ ድርጅቶችና የወገኖች ጠላት ሆኖ መቅረብ የለበትም። በትግል መስመር ነው የተለያየ ነው እንጂ ሁላንም አማራ ኢትዮጵያዊ ነን። ወያኔዎች አዲስ አበባን ሲቆጣጠሩ ከደርግ ጋር ሲሰሩ የነበሩ እጅግ ብዙ የትግራይ ደርግ እስረኛ ነበሯቸው። ነገር ግን አንዳቸውንም እንደ አማራና ኦሮሞ ተወላጆች ወደ እስር ቤት አላስገቧቸውም። ትግሬ ስለሆኑ ብቻ እንዲያውም በሙያቸውና በደሞዛቸው የራሳቸው የወያኔዎች አገልጋይ ነበር ያደረጓቸው። ወደኛ ወደ አማሮች ስንመጣ ግን ገና ስልጣን ሳንይዝ እዚሁ ሰሜን አሜሪካ ላይ ሆነን ያለምንም መረጃ ከአእምሯችን እየቦጨቅን አንዱ ወያኔ ነው፣ ሌላው ሻቢያ፣ ሌላው ግንቦት ነው እየተባባል እርስ በርሳችን እየተጣላን እንገኛለን። ይህ ደግሞ ከአስተዳደግና ከዘመኑ ጋር ተያይዞ የመጣ እንጂ የአማራ ባህሪ አይደለም። ሆኖም ግን የዚህ ምስክር መሆናችን ደግሞ እጅግ እጅግ በጣም ያሳዝናል። ሌላው ቀርቶ በራሳችን የአማራ ድርጅቶች ውስጥ እንኳ ልዩነት ሲኖረን የሚቀለን ነገር መሪዎቹን ወይንም አባላቶቹን ወያኔ ናቸው፣ ግንቦት ናቸው እያልን ስም ስንለጥፍባቸው ይታያል። ታዲያ እንዲህ አይነቱ አማራ፣ በወንድሙ ላይ ድንጋይ የሚወረውር አማራ፣ ከአንድነት ይልቅ ልዩነትን የሚመርጥ አማራ፣ በክፍለ ሀገርና በጎጥ ራሱን የሚከፍል አማራ በትግሬዎች ቢሰደብ፣ ሆዳም ተብሎ ቢሰደድ ለምን ይትገርመዋል? መቀበል ነው እንጂ። እኔ አማራ ልጅ ሆዳም አይደለሁም ካለ ደግሞ ቆም ብሎ አስቦ የተንሸዋረረ እይታውን አስተካክሎ ከልዩነት አንድነትን፣ እርስ በርስ ከመጋጨት መፋቀርን፣ ፍርደ ገምድል ከመሆን በመረዳጃ መደገፍን፣ ወያኔን የሚወጉትን ድርጅቶች እንደ ጠላት ከመቁጠር ልዩነትን በማጥበብና የትግል አጋር ማድረግን እና የአንድነትን ሚስጥርና ጉልበት ታጋይ የአማራ ዜጋ መሆን አለበት። ስለዚህ የመጀመሪያው ጠላታችን አመለካከትና አስተሳሰባችን፣ ስሜታችን እንጂ ወያኔዎቹ ብቻ አይደሉም። ምክንያቱም አሁን አብሮ ከሚታገለው ከአማራ ወንድምህ ወይንም እህትህ ጋር ባልተስማማ ጊዜ ወዲያውኑ በስሜትህ ወያኔ ወይንም ግንቦት ብለህ የራስህን ወገን የምትቃወም ከሆነ እንዴት አድርገህ ነው ወያኔን የምትለው? ወንድምህን በመቃወም የወያኔ ወዳጅ መሆንህን አታስብም? ደግሞስ የአንድነት ኃይል የማታውቀውና የማትስማማ አማራ ከሆንክ ወያኔዎች ሆዳም ቢሉህ ለምን ይደንቅሃል? አጠገብህ ካለው የአማራ ወንድምህና እህትህ ጋር መስማማት ካልቻልክ አገር ቤት ያለውን አማራ ከልብህ መውደድህን በምን እናውቃለን? የአማራውን የጋራ ትግል ከራሱ ከታጋዩ ግላዊ ስሜትና ፍላጎት ገና ለይቶ ያላወቀ የአማራ ታጋይ ነገ 50 ሚሊዮን አማራ እንዴት አድርጎ ነው ማስተዳደር የሚችለውስ? እስከ መቼስ እርስ በርሳችን እየተከሳሰስን የትግሬዎች መሳለቂያ እንሆናለን? ምናልባት አማራ ሆዳም የሚሉን ከዚህ የተነሳ ይሆን ብላችሁ ጠይቃችሁ ታውቃላችሁን? ነገር ግን እንደ አማራ አንድ ነገር ብቻ አውቃለሁ። ጭንቅላታችንን ለአንድነት ከተጠቀምንበት እንደ አማራ ሕዝብ ብርቱና ኃያል ሕዝብ በኢትዮጵያ ውስጥ የለም ብል ማጋነን አይሆንብኝም። ነገር ግን የአሁኑ ትውልድ በአንድነት ላይ ያለን እይታ፣ ከአማራ ወንድምና እህቶቻችን ጋር ያለን ትብብር፣ በልዩነታችን ላይ የመቻቻልና የመደማመጥ አቅም፣ የተንሸዋረረ አመለካከት ያለውን ወንድምና እህት ለማቅናት ያለንን ትዕግስት፣ በወያኔ የተላከውንና ከልቡ አማራን ኢትዮጵያን የሚወደውን ለመለየት ችሎታችን እና በስልታዊ የትግል አካሄዳችን ላይ ያለን አመለካከት ከመደንዘዙ የተነሳ በትግሬ ወያኔዎች ሆዳሞች ተብለናል። ነገር ግን የአማራ ልጆች በቁጭት እንደቀደሙት አያቶቻችን እንደ ነፍጠኞቹ ቆም ብለንና ረጋ ብለን ብንመክር እኛ አማሮች ያሰርነውን ማንም እኔ ነኝ ያለ ወያኔ ሊፈታው አይችልም። እኛ አማራዎች የፈታነውን ደግሞ ማንም የወያኔ ትግሬ ሊያስረው ባልቻለም ነበር። የአንድነት ምስጢር ከገባን፣ ራሳችንን በጠንካራ መሰረት ከመሰረትን የአማራውን ትግል ሊቀለብስ የሚችል ምንም ኃይል በኢትዮጵያ ምድር ውስጥ ሊኖር አይችልም። ዛሬ ትግሬ ወያኔዎች እጅግ በጣም የፈሩት የአማራን የህዝብ ቁጥር ሳይሆን በአንድነታችን ውስጥ ያለውን ብርቱ ኃይል አውቀን ለነጻነት ትግል መነሳታችንን ነው። ይህን የአማራውን አንድነት ጠንቅቀው የሚያውቁት ወያኔዎች ደግሞ ሊያጠቁን የተነሱት የአማራውን አንድነት በመለያየት ነው። ለዚህም ነው ሙሉ ኃይላቸውን ተጠቅመው ሊያጠቁን የተነሱት። በመካከላችን ያሉትን በአንድነት ላይ ያለውን ኃይል ሆን ብለው በተልካሻ ምክንያት ወደ መጨረሻ ግባችን እንዳንደርስ እንቅፋት የሚሆኑትን እየለየን፣ የአንድነት ምስጢር ያልገባውን አማራ እያስተማርን፣ የተላከውን ሆዳም ደግሞ በመረጃ ተደግፎ እየመረጥን በጥንቃቄ ልንታገል ይገባል። አማራው እንደ አንድ ሰው ሆኖ ከተደራጀ ምን በማንና እንዴት ዓላማውን ሊያከናውን እንደሚችል ወያኔ ትግሬዎች ካለፈ ታሪካችን በደንብ ያውቃሉ። ከሌላው ኢትዮጵያዊ ይልቅ አማራውን በቀንደኛ ጠላትነት የፈረጁበት ዋና ምክንያታቸውም የአማራውን የማስተዳደር አቅም፣ የአማራውን የውትድርና ብቃትና የአማራውን ንቃተ ሕሊና በሚገባ ስለሚያውቁትና ስለሚፈሩትም ነው። ይህንን የአንድነት ምስጢርና ጉልበት ያልተረዳ አማራ ታጋይ ካለ የትግል ስልት ያልገባውና የአማራውን ሕዝብ ለመምራት የማይመጥን የቀን ህልመኛና የወያኔ ዕድሜ ቀጣይ መሪ ወይም አልባ ነው። አማራው አሁን እየተዋጋ ያለው የኢትዮጵያን ጥሬ ሀብት በቁጥጥር ስር ካደረገና ሌሎቹን አናሳ ብሔሮች የሰው ኃይል በአማራው ላይ ካስተባበረ ኃይል ጋር ነው። እዚህ ያለውን ወንድምህንና እህትህን በሀሳብና በአደረጃጀት ካንተ ስለተለየህ ዓይንህን ላፈር እያልክ አገር ቤት ያለውን አማራ ወይንም ኢትዮጵያዊ ነፃ አወጣለሁ የምትል ታጋይ አማራ ኢትዮጵያዊ አንተ ማን ነህ? ራስህን ጠይቅ። ካለህና ወንድምህን የምትጠላ፣ የአማራውን ድርጅት ከግል ፍላጎት ወጥተህ የአማራውን ሕዝብ የማታይ ከሆንክ፣ በሆነ ባልሆነ እየተነሳህ በወንድሞችና በእህቶች ላይ ስም የምትለጥፍ ከሆንክ፣ ለሆድህ አድረህ የወንድምህን ደም ከሚያፈሱ ጋር የምትተባበር ከሆንክ፣ ተደራጅተህ በገንዘብህ በጉልበትህና በእውቀትህ ኃላፊነትህን የማትወጣ አማራ ከሆንክ፣ ያልሰሙትን አማሮች የትግሉ ተካፋይ ለማድረግ የበኩልህን ድርሻ የማትወጣ ከሆንክ እና አማራው ሕዝብህ ከአቅሙ በላይ የተጫነበትን ጭቆና ለማቃለል በሙሉ ኃይልህ በቁጭት የማትነሳና የማትተባበር አማራ ከሆንክ የትግሬዎችን ስጦታ ተቀብለህ ሆዳም የሚለውን አባባል ጌጥህ ወይም ጌጥሽ ልታደርጉት ትችላላችሁ። እኔ የአማራው ልጅ ሆዳም አይደለሁም የምትል ከሆነ ደግሞ በተግባር ራስህን ግለጥ። የአሁኑ የአማራ ተጋድሎ ዋና ጠላት ወያኔ ከተላበሰው ኃይልና የስነ ልቦና አቅም እጅግ በተሻለ እውቀትና ጥበብ በአንድነት የምንታገለው ዓላማ ተኮር ትግል እንጂ በተበተነ ስነ ልቦና እርስ በርስ በመጣረስ ጊዜ የምናባክንበት የትግል ወቅት አይደለም። እንደ አማራ ተዘጋጅ። እንደ አማራ ሕዝብና ድርጅት መቆም ከፈለግን ወደድንም ጠላንም የአንድነት ሚስጥር ቢቻል ከቀደሙት አያቶቻችንና ከታሪካችን፣ ካልቻልን ደግሞ ከጠላቶቻችን ከወያኔ መማር አለብን። ስለዚህ ውድ የአማራ ሕዝብ፣ ግንቦትም ሆንክ መስከረም አንተ አማራ ነህ። አማራ ደግሞ ኢትዮጵያዊ ነው። በአማራ አንድነታችን ላይ ግንቦትን ስለደገፍክ ወይንም በአማራነት ስለተደራጀህ በመካከላችን በአማራነታችን ምንም ነፋስ ሳናስገባ ህዝባችንን በማደራጀትና በማንቃት አብረን ጠላታችንን ወያኔን እንዳንታገል የሚከለክል የትግል መስመር ፈጽሞ የለም። የአማራ ልጆች በምንም አይነት የድርጅት ውስጥ የተለያዩ ድርጅቶች ውስጥ ብትሆኑም በአማራ አንድነት ላይ ያለን አመለካከት ጠንካራ ከሆነ ጠንካራ ኢትዮጵያዊ ሁሌም እንደምትኖር እርግጠኛ ትሆናላችሁ። አንዳንድ የአማራ ልጆች ግንዛቤ ከማጣትና ካለመብሰል፣ አንዳንዶች ደግሞ በተልእኮ ከአንድነታችን ይልቅ ልዩነታችንን በማስፋት "My way is highway" የሚሉ ጎጠኞች ከአንድነት መስመር ፈቀቅ ያሉትን ያልገባቸውን በማስተማር የተላኩትን ደግሞ በበቂ መረጃ መንጥቆ ማውጣት ያስፈልጋል። የአማራውን አንድነት ለመበተን የተላኩት የሚያተኩሩት በዋናው ጠላታችን በወያኔ ላይ ሳይሆን ልዩነታችንን በማስፋት አባላትን ውዥንብር ውስጥ በመክተት እና ሁልጊዜም የአማራን አንድነት ተቃራኒ በመሆንና በማናቆር የሚገለጡ ይሆናል። ነገር ግን የአንድን ኃይልና የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ጥንካሬ ውስጥ ነው። አሁን የምናየው የአማሮች መከፋፈልና በድርጅት ስም መዘነጣጠል የሽንፈት ምልክት፣ የዜሮ ድምር ፖለቲካ ውጤት ነው። ማንኛውም የአማራ ድርጅት መሪዎችና አባሎች በሙሉ በማስተዋል ለድል የሚያበቃውንና የትግል ሂደትና ለሽንፈት የሚያበቃውን የትግል አካሄድ አስቀድሞ የማወቅ፣ የመተግበርና የመመዘን ብቃት ሊኖራቸው ይገባል። የአማራ መሪና አክቲቪስት ሆኖ ለድል የሚያበቃውን የትግል መስመር ትቶ የአማራን ሕዝብንና ሕዝብን፣ የአማራ መሪዎችንና መሪዎችን አባላትንና ተራውን ሰው የሚያጋጭ ማንኛውም በግልና በድርጅት ስም የሚመጣ አቆራቋሽ ነገር በሙሉ የሚያሳየው ምን ያህል የተዋረድንና አሁንም ካለፈው 25 ዓመት ትግል እንዳልተማርን ማስረጃ ነው። ስለዚህ ፖለቲከኛም ሆንክ አክቲቪስት ወይንም አባል ለድል የሚያበቃውን መስመር የማትከተል እስከሆንክ ድረስ፣ ለትርምስና ለብጥብጥ ምክንያት እስከሆንክ ድረስ የድል እንቅፋት እንጂ እውነተኛ የአማራ ታጋይ አይደለህም። ቆም ብለህ ራስህን ወይንም ድርጅትህንና ድርጅታችሁን መጠየቅ፣ መመርመርና መስተካከል ይኖርባችኋል። አሁን የአማራው ትግል ማንም ሊቀለብሰው በማይችል መልኩ ኃይለኛ ብሶትና ቁጭት የወለደው ወሳኝ የመከላከል ትግል ላይ ደርሷል። ማንም የጎበዝ አለቃነት የሚሰማው ቢኖርና ነገር ግን የአማራውን ትግል ወደ ኋላ የሚመልስ ከሆነ መጀመሪያ በታሪክ መጽሐፋችን ተወቃሽ ይሆናል። ሲቀጥል ደግሞ በአማራውም ማህበረሰብ ውስጥ በምንም መልኩ ቦታ ማግኘት አይገባውም። ውጉዝ ከመ አርዮስ የተባለ ዜጋ ይሆናል። ስለዚህ በእውቀታችን ላይ እውቀት፣ በእውነታችን ላይ እውነት፣ በጥንካሬያችን ላይ ጥንካሬን እየጨመርን የወያኔ ትግሬ መሪዎችን በትጋትና በፍጥነት ልንታገል ይገባል። ድል ለአንድነትና ለአማራ ሕዝብ። ፋሲሎ ዘከንቲባ ጠምሩ።
ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት። ፋኖ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ። ፋኖ ፋኖ አለች ፍንን ያረጋትና ፋኖ ፋኖ አለች
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር።
ግንዳልብሶ
ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናብታለን።
ከዚሁ ጋር ተያይዞ ወሎ ገረገራ ላይ የቅዱስ ገብርኤል ካህናት ስርዓቱን በመቃወም ለጥምቀት ታቦት ይዘው አለመውጣታቸው ታውቋል። ወጣቱ ወያኔ የሰቀለውን ኮከብ ያለበት ባንዲራ በማውረድ ኮከቡን ቀዶ በመጣል ህዝቡ በወያኔ ትግሬ ላይ ቁጣውን መግለጹም ታውቋል። በመጨረሻም የዩናይትድ ስቴትስ ኦፍ አሜሪካ 45ኛው ፕሬዝደንት ዶናልድ ጄ ትራምፕ በትላንትናው ዕለት ቃለ መሐላ ፈጸሙ። 44ኛው ፕሬዝደንት ባራክ ኦባማ ደግሞ ከስልጣን ተሰናበቱ። ከዛሬ 8 ዓመታት በፊት ነበር ተሰናባቹ ፕሬዝደንት ባራክ ኦባማ ወደ ስልጣን የመጡት። ፕሬዝዳንት ኦባማ በአገር ውስጥ ፖለቲካቸው በፕሬዝደንት ቡሽ የተበላሸውን ኢኮኖሚ በማስተካከልና ለ23 ሚሊዮን አሜሪካውያን አቅማቸው በሚችለው መንገድ የሚከፍሉት የጤና ኢንሹራንስ እንዲኖራቸው ማድረግ የቻሉ ፕሬዝደንት ናቸው። ባራክ ኦባማ የመጀመሪያው በአሜሪካ ታሪክ ጥቁር አሜሪካዊ ፕሬዝደንት ሲሆኑ ባለፉት 8 ዓመታት የስልጣን ዘመናቸው ብዙ ውጣ ውረዶችን አሳልፈዋል። በውጭ ፖለቲካቸው ደግሞ አሜሪካን ከቻይና፣ ከሩሲያና ከሌሎች ሀገሮች ጋር ፍጥጫ ውስጥ የከተቷት መሪ ሲሆኑ እሳቸው ዘመን በሶሪያ ከፍተኛ እልቂት መድረሱ ታሪካቸው ላይ አንድ ጥቁር ነጥብ ሳይጥል እንዳልቀረ ይጠቀሳል። በተለይ እሳቸውና አጋሮቻቸው በኢራቅና በሶሪያ ለተነሱት የአይሲስ አሸባሪዎች መጎልበት በተለይ መጀመሪያ ላይ ከፍተኛውን ድጋፍ አሜሪካ ትሰጥ ስለነበር ኃላፊ ናቸውም ይባላል። ሌላው ባራክ ኦባማ የተከተሉት የአፍሪካ ፖሊሲያቸው ውጤት አልባ የነበረ ሲሆን የአባታቸው ትውልድ ሀገር ኬንያ እንኳን በኬንያው ፕሬዝደንት ኬንያታ ተተችተው ነው የወጡት። ወደ ኢትዮጵያ የሚያደረጉት ጉዞ ውጤት አልባ መሆኑን የሚያሳየው አንዱ ምልክት በኢትዮጵያ ጉብኝታቸው የወያኔ አገዛዝ በዲሞክራሲ የተመረጠ ነው ካሉ ወራት ባልሞላ ጊዜ ውስጥ በኦሮሞዎች የተነሳው ህዝባዊ አመፅና በአማራዎች የተነሳ የአማራ ማንነት ተጋድሎ የእሳቸውን ምስክርነት ውሃ ቸልሶበት አልፏል። ያም ሆነ ይህ እንደ ኢትዮጵያ ሰዎች ሁልጊዜ ማሰብ የሚገባን የታላላቅ አገሮች መሪዎች የሚሰጡት አስተያየት ከሀገራቸው ጥቅም አኳያ መሆኑን በመረዳት የምናደርገውን ትግል ዳር ማድረስ ባራክ ኦባማ ወይም አዲሱ ፕሬዝደንት ሳይሆኑ እድላችንን የሚወስኑት የእድላችንና የሀገራችን ባለቤቶች ራሳችን መሆናችንን ተረድተን የጀመርነውን ትግል ከዳር ማድረስ እንዳለብን መረዳት ይኖርብናል። መጪው የዶናልድ ትራምፕ ዘመንም በኢትዮጵያ የሚከተለው ፖሊሲ ምን ሊሆን እንደሚችል በጊዜ የምንመለከተው ይሆናል። የሚሉት የዛሬ ዜናዎቻችን ነበሩ። የዜና ፕሮግራማችንን ከማጠቃለሌ በፊት ርዕሰ ዜናዎቹን በድጋሚ። ለጥምቀቱ በዓል በጎንደር የወያኔ ወታደሮችና ደህንነቶች ታቦቱን ከመቅደሱ ገብተው መሸከም እስኪቀራቸው ድረስ ካህናቱን ቶሎ በሉ እያሉ ያጣድፏቸው እንደነበር ታወቀ። በአይነቱ ልዩ የሚባለው የደሴ ከተማ የጥምቀት በዓል ከወትሮው በተለየ ሁኔታ ፈዛዛ ሆኖ ዋለ። ወጣቱም ከጎንደርና ከጎጃም ወንድሞቻቸው ጋር አንድ ነን በማለት የበዓሉ ሂደት ተደመደመ። ጥር 7 ቀን በሸዋ መርሃ ቤቴ ሚዳ በሚባለው ደናማ ተራራዎች ሸፍተው የሚገኙ አማራዎችን ለመክበብ የተጓዘው የወያኔ ወታደሮችን የጫነ መኪና ተገልብጦ የሞቱና የቆሰሉ ወታደሮች መኖራቸው ታወቀ። የዩናይትድ ስቴትስ ኦፍ አሜሪካ 45ኛው ፕሬዝደንት ዶናልድ ጄ ትራምፕ በትላንትናው ዕለት ቃለ መሐላ ፈጸሙ። 44ኛው ፕሬዝደንት ባራክ ኦባማ ደግሞ ከስልጣን ተሰናበቱ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ይህ ዜና የተላለፈላችሁ ከአማራ ድምፅ ራዲዮ ነው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ሚዲያ ማዕከል ዝግጅት ክፍል። የተከበራችሁ አድማጮቻችን፣ ይህ የአማራ ድምፅ ራዲዮ ነው። ከጥምቀት በዓል 2 ቀናት ቀደም ብሎ በሰላማዊ መንገድ ኢትዮጵያ ውስጥ ከሚታገሉት ድርጅቶች አንዱን ማለትም ሰማያዊ ፓርቲን የወያኔው ፓርላማ ከተቃዋሚ ፓርቲ ጋር ለሚደረገው ውይይት ጋብዞ ነበር። በጥሪው መሰረት በፓርላማው የተገኙትን የሰማያዊ ፓርቲ አባላት ወያኔያዊ ፓርላማና አፈ ጉባኤው እነዚህን ጥሪ የተደረገላቸውን እንግዶች እንዴት ነው ያስተናገዷቸው የሚለውንና ሌሎች ጉዳዮችን ትገነዘቡ ዘንድ ያልታደሰው የገዢው ቡድን አስተሳሰብ በሚል ርዕስ ሰማያዊ ፓርቲዎች ያጋጠማቸውን እንደሚከተለው አስቀምጠውታል። እቴጌይቱ ታነበዋለች። መልካም ድምጫ።
ጥር 9 ቀን 2009 ዓመተ ምህረት ከቀኑ 10 ሰዓት ከ55 ላይ ኢህአዴግ ጽህፈት ቤት ለሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ተደውሎ ኢህአዴግ ከተቃዋሚ ፓርቲዎች ጋር ሊያካሂደው ባቀደው የውይይት መድረክ ላይ ሰማያዊ ፓርቲን ወክለው የሚሳተፉ ሁለት ተወካዮች ፓርቲው እንዲያሳውቃቸው በመጠየቁ መሰረት አቶ ስለሺ ፈይሳና አቶ ይድነቃቸው አዲስ ፓርቲውን ወክለው እንዲሳተፉ ስማቸው በተሳታፊዎች ዝርዝር እንዲመዘገብ አደረጉ። ኢህአዴግ ውይይቶችን ለፕሮፓጋንዳ ፍጆታ እንጂ ችግሮችን ለመፍታት እንደማካሄዳቸው የታወቀ ቢሆንም በቦታው ተገኝቶ የተባለውን ሰምቶ ኢህአዴግ እንደሚያወራው በጥልቅ ታድሷል ወይስ እዚያው ነው የሚለውን ለማወቅ በስብሰባው የቀረቡ ሀሳቦች መመዘኛ ስለሚሆኑ በስብሰባው መገኘቱ ጠቃሚ ነገር ነው በሚል በስብሰባው ለመገኘት ተወስኖ ነበር። ስብሰባው ዕለት ጥር 10 ቀን 2009 ዓመተ ምህረት ከጠዋቱ 3 ሰዓት ጀምሮ በህዝብ ተወካዮች ምክር ቤት የተካሄደው ሲሆን በውይይቱ ከኢህአዴግ ተወካዮች ሆነ ከኢህአዴግ ቀለብ እየሰፈረላቸው በተቃዋሚ ፓርቲ ስም ከተቀመጡ ፓርቲዎች የተነሱ ሀሳቦች የሚያስገርሙ ነበሩ። በገዢ ቡድን የተበላሸ የፓርቲ አስተሳሰብ ምክንያት በተፈጠረ ችግር በሀገራችን ብዙ መከራ፣ እስር፣ ድብደባ፣ የንብረት ውድመትና ሞት ተከስቶ እያለና በአስቸኳይ ጊዜ አዋጅ ስም የዜጎች ሰብአዊና ዲሞክራሲያዊ መብቶች መጨፍለቁ በአስቸኳይ ጊዜ አዋጅ ለዜጎች ከሰማይ እንደወረደላቸው መና ለማሳየት የፕሮፓጋንዳ ሲነፋበት ሲሰማ በአግራሞት ያስደምማል። በስብሰባው የተገኙ የሰማያዊ ፓርቲ ተወካዮች ኢህአዴግ ባለፈው 26 ዓመታት ሲያራምደው በቆየው የአስመሳይ ፖለቲካ ችግሮችን ከመፍታት ይልቅ እያወሳሰባቸው እንደሄደና ውይይት ሲደረግ በተባለ ድምጻቸው እንዲሰማ የሚፈለጉ ሁሉ እንዲሳተፉ ተደርጎ ችግሮችን የሚፈታበት ውይይት እንዲደረግ ከመጠየቃቸውም በፊት ባሻገር ኢህአዴግ ስብሰባውን ሊያካሂድ ከፈለገው መንፈስ በተለየና ግልጽነት በተሞላበት መንገድ እንዲካሄድ አሳስበዋል። ይህ አይነቱ ጠንካራና ለህዝቡ ወገንተኝነት ያለው ሀሳብ በእውነት እንዲንሸራሸር የማይፈልገው ኢህአዴግ ውይይቱን ለሻይ እረፍት ከተበተነ በኋላ የሰማያዊ ፓርቲ ተወካዮች በስብሰባው እንዲቀጥሉ አልፈለገም። ስብሰባው ይመሩ ከነበሩት የኢህአዴግ ተወካዮች አንዱ አቶ ሽፈራው ሽጉጤ ከሻይ እረፍት ተመልሰው የስብሰባውን ቦታቸውን ይዘው የነበሩ የሰማያዊ ፓርቲ ተወካዮች በመጥራት በስብሰባው እንዳይቀጥሉ ነግረዋቸዋል። ተወካዮችም በነገሩ ግራ ተጋብተው ምክንያቱን እንዲያስረዷቸው አጥብቀው በመጠየቃቸው ፓርቲው በህግ የምንወክል ሌሎች ሰዎች እኛ ነን እያሉን ስለሆነ ህጋዊ አመራር ነን የሚሉትን ለመተካት እንዳሰቡ አስረዷቸው። ፓርቲውን በህጋዊ እንወክላለን የሚሉ ግለሰቦች አካሂደዋል የሚሉትን የጠቅላላ ጉባኤ ሪፖርት ለመግለጫ ቦርድ አቅርበው በቦርዱም ገና እየታየ መሆኑንና ምርጫ ቦርዱ ውሳኔ ሳይሰጥ እንዴት ሌሎች ህጋዊነት ትቀበላላችሁ? የሰማያዊ ፓርቲ ህጋዊ ተወካይ ኢንጂነር ይልቃል የሚመራ መሆኑን አውቃችሁ በትላንትናው ዕለት ጥሪ አድርጋችሁልን ከተገኘን በኋላ እንዲህ አይነት ሀሳብ ይዛችሁ መምጣታችሁ በስብሰባው ያቀረብነውን ሀሳብ ከመጥላት ውጭና ለእናንተ የሚመቻችሁ ቡድን እውቅና እየሰጣችሁ ለመሄድ ከምታደርጉት አካሄድ ውጪ ተቀባይነት የለውም በማለት ጠንካራ ሀሳብ በማቅረባቸው ውጥረት ውስጥ የገቡትን አቶ ሽፈራው ሽጉጤ የቦርድ ጸሐፊ አቶ ነጋ ዱፊሳ የቦርድ ውሳኔ አስተላልፎ ህጋዊ አመራሮች ሌሎች ናቸው ብሎኛል የሚል መልስ ሰጥተዋል። በስብሰባው የተገኙ የሰማያዊ ፓርቲ ተወካዮች የሚያምኑበትን ሀሳብ አስቀድመው ከማስተላለፋቸውም በላይ ከዚህ ቀጥሎ በሚካሄደው ስብሰባ መዝጊያ ውይይት ላይ መሳተፍ አለመሳተፍ የሚጨምረው ነገር ስለሌለና የተባለውን የምርጫ ቦርድ ውሳኔ በእውነት ተላልፏል ወይስ እኛ ከስብሰባው ለማስወጣት የተቀነባበረ የሀሳብ መረጃ ነው የሚለውን ማጣራቱ ይሻላል በማለት ስብሰባውን ለቀው ወጥተዋል። ይህ አሳፋሪ ድርጊት አንድ ነገር አሳይቶን አልፏል። ኢህአዴግ አሁንም ጠንካራ ሀሳብ የሚያቀርቡ ወገኖች እንደማይፈልግና ለሱ አገዛዝ ይመቹኛል ያላቸውን ፓርቲ አፍራሾች ወደ ራሱ በማስጠጋት ለፖለቲካ ፍጆታው እንደሚጠቀምባቸው የኢህአዴግ ያልተቀየረ አቋም አረጋግጦልናል በማለት የሰማያዊ ፓርቲ ተወካዮች በወያኔ ፓርላማ የገጠማቸው የወሮበላ አሰራር አጋልጠዋል።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። ከዚህ ቀጥሎ የፕሮግራማችን ቅድመ ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ቀጥሎም ያልታደሰው የገዢው ቡድን አስተሳሰብ በሚል ርዕስ ሰማያዊ ፓርቲዎች በወያኔ ፓርላማ ያጋጠማቸውን የወሮበላ ስራ የገለጹበትን ጽሑፍ ይቀርባል። ከዚያም የአማራው ድርጅት የአንድነት ኃይልና የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ውስጥ ነው ይሉናል ፋሲሎ ዘከንቲባው ጠምሩ። ዛሬ ጥር 13 ቀን 2009 ዓመተ ምህረት ነው። አስተናጋጃችሁ እቴጌቱ ነኝ። አሁን ለዜናው ወደ ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። ከዚህ ቀጥሎ የዕለቱን ዜና አቀርባለሁ። በቅድሚያም ርዕሰ ዜናዎቹ። ጥር 7 ቀን በሸዋ መርሃቤቴ ሚዳ በሚባለው ደናማ ተራራዎች ሸፍተው የሚገኙ አማራዎችን ለመክበብ የተጓዘው የወያኔ ወታደሮችን የጫነ መኪና ተገልብጦ የሞቱና የቆሰሉ ወታደሮች መኖራቸው ታወቀ። ለጥምቀቱ በዓል በጎንደር የወያኔ ወታደሮችና ደህንነቶች ታቦቱን ከመቅደሱ ገብተው መሸከም እስኪቀራቸው ድረስ ካህናቱን ቶሎ በሉ እያሉ ያጣድፏቸው እንደነበር ታወቀ። በአይነቱ ልዩ የሚባለው የደሴ ከተማ የጥምቀት በዓል ከወትሮ በተለየ ሁኔታ ፈዛዛ ሆኖ ዋለ። ወጣቱም ከጎንደርና ጎጃም ወንድሞቻችን ጋር አንድ ነን በማለት የበዓሉ ሂደት ተደመደመ። የዩናይትድ ስቴትስ ኦፍ አሜሪካ 45ኛው ፕሬዝደንት ዶናልድ ጄ ትራምፕ በትላንትናው ዕለት ቃለ መሐላ ፈጸሙ። 44ኛው ፕሬዝደንት ባራክ ኦባማ ደግሞ ከስልጣን ተሰናበቱ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። ጥር 7 ቀን በ11 ሰዓት አካባቢ በሸዋ መርሐቤቴ ሚዳ በሚባለው ደናማ ተራራዎች ሸፍተው የሚገኙት አማራዎችን ለመክበብ የተጓዘው የወያኔ ወታደሮችን የጫነ መኪና ተገልብጦ የሞቱና የቆሰሉ ወታደሮች መኖራቸው ታወቀ። ይህ ፒክአፕ ወታደራዊ መኪናዎች ሙሉ ተጭኖ ይጓዝ የነበረው የወያኔ ካድሬና ወታደር በአገዛዙ ተማረው ጫካ የገቡ ጀግና አማሮችን ለመክበብና ለመደምሰስ ተልዕኮ የተሰጠው ቡድን ነበር። እነዚህ በአካባቢው ለነጻነታቸው የሚታገሉ ጀግና አማሮች አስቀድመው መረጃው ደርሷቸው ኖሮ በደፈጣ ጠብቀው ከመኪናዎቹ አንዱን የፊት ጎማ ሲመቱ መኪናው ተገልብጦ 3 የወያኔ ካድሬዎች ወዲያውኑ ሲሞቱ፣ ቀሪዎቹ ተሳፋሪ ወታደሮች ደግሞ ከባድ የሚባል ደረጃ መቁሰላቸው ተሰምቷል።
በሌላ በኩል በደረሰን መረጃ መሰረት ጎጃም አማኑኤል ከተማ የወያኔ ቡችሎች በሚመሩት ስብሰባ ላይ ህዝቡን ለማሸማቀቅ እላፊ ቃላቶችን ንግግር ሲያደርጉ ከዋሉ የወያኔ አሽከሮች ውስጥ አንድ ፖሊስ፣ አንድ የፍርድ ቤት ዳኛ፣ አንድ የፓርቲ ኃላፊና ለእነዚህ መረጃ ሲሰጡ የነበሩ ስድስት ባንዳ ግለሰቦች ላይ ከፍተኛ እርምጃ ጀግናው የጎጃም አማኑኤል ህዝብ መውሰዱ ተሰምቷል። ከላይ በተጠቀሱት ዘጠኝ ባንዳዎች ላይ የተወሰደው እርምጃም ሙሉ በሙሉ ቤታቸውን በማቃጠል ወደ አመድነት መቀየር ነበር። እርምጃውን የወሰድኩት እኔ ነኝ የሚል አካል ባይኖርም እርምጃው ከተወሰደባቸው ሰዎች አኳያ ሲታይ ህዝቡ በአንድ ላይ በመሆን እንዳደረገው ይገመታል ተብሏል። በዚህ ሳምንት አማኑኤልና አካባቢዋ ከፍተኛ ውጥረት የነገሰበት አካባቢ ሆኗል። የወረዳ መስተዳድርም ከአቅሜ በላይ ስለሆነ ሁሉም የከተማዋ ነዋሪ በየወሩ ገንዘብ እያዋጣ ቤት ንብረቱን በሚሊሻ እንዲያስጠብቅ በማለት ህዝቡን እየተማጠነ ይገኛል ተብሏል። ለጥምቀቱ በዓል በጎንደር የወያኔ ወታደሮችና ደህንነቶች ታቦቱን ከመቅደሱ ገብተው መሸከም እስኪቀራቸው ድረስ ካህናቱን ቶሎ በሉ እያሉ ያጣድፏቸው እንደነበር ታውቋል። ታቦቱ በራሳቸው ላይ የተሸከሙ አባቶች ሁለት እጆቻቸው ታቦቱን ቢደግፉም ከበርካታ ካህናት እንባዎቻቸው በጎንደር አስፋልት ላይ ሲፈሱ ቀረብ ብዬ አስተያያለሁ ሲል የጎንደር ቃል አቀባያችን ዜናውን ልኮልናል። መስቀል ኃይልነ ብላ የምታምንን ቤተ ክርስቲያን ዛሬ ስናይፐር ኃይልነ የሚል መንግስት በስናይፐር የጎንደር ታቦቶች እንዲታጀቡ አድርጓል ሲል ዘጋቢያችን ይገልጻል። ድሮ በኦሞ መንገዱ ታጥቦ ምንጣፍ እየተነጠፈ እላዩ ላይ የሰላም ምልክት ቄጠማ የሚጎዘጉዙት ወጣቶች ዛሬ በበዓሉ ስፍራ አልነበሩም። በምትካቸው ካህናተ እግዚአብሔርን በግልምጫና በስድብ የሚያዋርዱት ሰራዊት ከህዝቡ በላይ ተገኝቷል። ታቦት ተሸካሚውን ካህን ተጎንብሶ አንድ ባለ ስናይፐር ቶሎ ቶሎ ሂድ፣ ምን ይገትርሃል በማለት ሲናገር የተመለከቱ አንዲት መነኩሲት ምነው የአባታችን አምላክ እንዲህ ፈጽሞ ረሳን? 44ቱ ታቦቶቻችን ከመዋረዳቸው በፊት ምን አለበት እኛን በሞት ቢጠራን በማለት ጮክ ብለው በመናገር ምርር ብለው ሲያለቅሱ ብዙ እናቶች በዋይታ አጅበዋቸው ነበር ብሎናል ቃል አቀባያችን። የምን ለቅሶ ነው ዝም በይ ተብለው እኒህ እናት በታጣቂ ሲንገላቱ ህዝቡ መሀል ገብቶ ከባለ መሳሪያው አስጥሏቸዋል ብሏል። ጎንደር ከወትሮው በተለየ መልኩ የጥምቀት በዓል ሳይሆን ዘመድ ሞቶ አስከሬን የሚሸኝ በሚመስል መልኩ ጸጥ ረጭ ብላ በዓለ ጥምቀቱን በግዳጅ ስታከብር ታቦቱን ወደ ማደሪያው በፌዴራል በመከላከያና በወያኔ ካድሬ ተከቦ በታሪክ ታይቶ በማይታወቅ መልኩ ከተማዋ ነዋሪዎቿን በተፈጥሮ አደጋ የተነጠቀች እስኪመስል በዓለ ጥምቀቱ የሰው ድርቅ መጥቶት በደበዘዘ መልኩ አልፏል ብሎናል ቃል አቀባያችን። ጀግናው የጎንደር ህዝብም የተማማለበትን ጥምቀትን እንደወትሮ በድምቀት አናከብርም ያለውን ቃሉን በሚገባ አክብሯል ብሎናል። ይህ በዚህ እንዳለ እዚያው ጎንደር የከተራ ዕለት ሁሉም ያልፋል የሚል ቲሸርት አሳትመው በህበት ለብሰው ታቦት ያጀቡ ቁጥራቸው 10 የሚሆኑ የአንድ ሰፈር ልጆች በወያኔ ቅጥረኛ ወታደር ታፍነው ወዳልታወቀ ስፍራ መውሰዳቸው ታውቋል። በትላንትናው ዕለት ደግሞ በጎንደር የሚካኤል ጥምቀት ላይ ወጣቶች እረ ወዲያልኝ የሚል ቲሸርት ለብሰው የነበሩ የጎንደር ቀበሌ 6 ቁጥራቸው ከ10 የሚበልጡ መታሰራቸውም ተሰምቷል። ከተማው በወታደር ተጥለቅልቋል። ጭፈራዎች ከሚካኤል መልስ ተቀይረው ይለያል ይለያል ዘንድሮ የወያኔ ኑሮ ከወጣቱ ተሰምቷል። አራዳ አካባቢም ጠብ ተነስቶ ነበር ይላል አሁን መጨረሻ ላይ የደረሰን ዜና። በሌላ በኩል በጎንደር በወገራ አውራጃ በወልቃይት አዲረመጥ ከተማ የከተራ በዓል ለማክበር የወጣ ሰው እንዳልነበረ ታወቀ። ወያኔ የጠነሰሰው የሽብር ሴራ የገባው ጀግናው የወልቃይት አማራ ሕዝብ ከተራው ላይ ባለመገኘት ተቃውሞውን አሳይቷል። በዓሉ ላይ ለመገኘት የወጡ የተወሰኑ ሕጻናት ልጆች ነበሩ ይላል የደረሰን መረጃ። አካባቢው የትግራይ ልዩ ኃይል የሰፈረበት ስለሆነ ያለ የሌለ መሳሪያ አፈሙዝ አውጥተው ወያኔዎቹ ሊያሳዩ ሞክረዋል በበዓሉ ላይ ሲል ከስፍራው የደረሰን ዜና ይገልጻል። ክቡራትና ክቡራን አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ማዕከል እየተዘጋጀ ከሚቀርበው የአማራ ድምፅ ራዲዮ ነው። ወያኔ ብአዴኖችን በመላክ በሰሜን ሸዋ በሚገኙ በሁሉም ወረዳዎችና ቀበሌዎች የአማራ ወጣቶችን በማታለል ለወታደርነት እየመለመላቸው እንደሆነ ከቦታው ያገኘነው መረጃ ጠቆመ። እንደሚታወቀው ወያኔ ሰሜን ሸዋን ከገባን ጀምሮ የተለየ ትኩረት አድርጎ የሚቆጣጠረውና በሁሉም መስክ ሲያዳክመው የቆየ አካባቢ ነው። ወያኔ አብዛኛውን የሰሜን ሸዋ ወጣቶች እንዲቸገሩ በማድረግ ወደ ስደት እንዲገቡና በበረሃ ሞተው እንዲቀሩ፣ የተረፉት በየአረብ ሀገሩ እየተሰቃዩ እንዲገኙ አድርጓቸዋል። አሁን ደግሞ እስከ 10ኛ የተማሩና ውጤታቸውን ሆን ተብሎ የተበላሸባቸው የአካባቢው አማራ ወጣቶች በውትድርና እየተመለመሉ ይገኛሉ። ወጣቶቹ ለምንድን ነው ለወታደርነት የምንመለመለው በማለት መልማዮቻቸውን ሲጠይቁ የሚያገኙት መልስ ኤርትራ ልትወረን እየተዘጋጀች ስለሆነ ተዘጋጅተን ለመጠበቅ ነው የሚል እንደሆነ ለማወቅ ተችሏል። ወያኔ በገጠር የሚኖሩ የሸዋ ወጣቶችን እያሰለጠነ ወስዶ ጎንደር ካለው ወገኑ ጋር ሊያጋድሉት እንደሆነ መረጃዎች እያመለከቱ ናቸው። ከስፍራው የደረሱን ዜናዎች የሚያሳዩትም ይህንኑ ነው። መረጃው በፍጥነት ይደርሳልን? ምንም የማያውቁ የአማራ ወጣቶች የጎንደር አማራ ወንድሞቻቸውን ሊወጉ እየተመለመሉ መሆኑን በማስረዳት ከምልመላው ራሳቸውን እንዲያቅቡ አስረዱልን በማለት ከስፍራው ጥያቄ ቀርቧል። በአይነቱ ልዩ የሚባለው የጥምቀት በዓል በደሴ ከተማ ከወትሮ በተለየ ሁኔታ ተከብረዋል። ወጣቱም ከጎንደርና ጎጃም ወንድሞቻችን ጋር አንድ ነን በማለት የበዓሉ ሂደት ተደምድሟል። በደሴ ከካህናት ወረብና ሽብሸባ፣ ከምዕመናንና የምስጋና መዝሙር ውጪ የራያ፣ የቦረና፣ የቃሉ፣ የአምባሰል ባህላዊ ጭፈራዎች እንዳልነበሩ ተሰምቷል። ምንጊዜም እነዚህ ባህላዊ ጭፈራዎች የሚደረጉበት መሀል ደሴ ጭር ብሎ መዋሉ ነው የተሰማው። የራያ ጎልማሶችና ኮረዳዎች በልዩ ባህላዊ ጭፈራቸው እንደ ወትሮው አልታዩም። የቦረና፣ የወረሂመኖ፣ የሳይንት፣ የወረኢሉና የአምባሰል ወጣቶች ለበዓሉ ታዳሚ ያስለመዱትን ባህላዊ ሆታና ጭፈራ በዚህ የጥምቀት በዓል ላይ አልነበረም። መንፈሳዊ ከሆነው ሃይማኖታዊ ስርዓት ውጪ የወትሮው ባህላዊ ትርኢት ፈጽሞ አልታየም። ወጣቶች ተውበውና በሀገር ባህል አልባሳት ደምቀው ቢታዩም የደስታ ስሜት አይታይባቸውም ነበር። በአጠቃላይ የደሴ አድባራት ባልተለመደ ሁኔታ በወረብና በሽብሸባ ብቻ ታጅበው ገብተዋል። ይህ ልዩ ድባብና ፍጹማዊ መናበብ የተስተዋለበት ወሎ የወያኔ ገዢዎችን ያስጨነቀ፣ ዝሆኖቹን የወሎ ንስሮች ያስደነቀ ነበር። የወሎዎቹ ዝሆኖች በጎንደርና በጎጃም በሚፈሰው በወንድሞቻችን ደም አልተሳለቁም። ይልቁንም የጎንደርና የጎጃም አማራ ወጣቶች በደማቸው ያደመቁትን ሰንደቅ በልዩ ሁኔታ ከፍ አድርገው በማውለብለብ ሚካኤል አደባባይ ላይ አጋርነታቸውን አድሰዋል ሲል ከወሎ ደሴ የደረሰን መረጃ አመልክቷል። ላችሁ እንደ ትልቅ የትግል አጋር ቢታይ ከኤርትራ መሬት የአማራ ሕዝብ አጋርነት አይበልጥም ወይ? በአፈጣጠርና በአስተዳደግ በተለይም ደግሞ በአማራው ላይ ባላቸው ፖሊሲ ወያኔና ሻዕቢያ አንድ ናቸው። ሻዕቢያና ወያኔ የተጣሉት አንደኛው ሴረኛ ማለትም ወያኔ ሌላኛውን ሴረኛ ማለትም ሻዕቢያን በጋራ ኢትዮጵያን እንዳይቦጠቡጡ በር ስለዘጋበት የኢትዮጵያን ሀብት ከመከፋፈል ጋር ተያይዞ የመጣ የኢኮኖሚ ጦርነት እንጂ የፖለቲካ ርዕዮተ ዓለም ልዩነት ኖሯቸው አይደለም። ሁለቱም ሻዕቢያና ወያኔ የአማራውን ድርጅት መፈጠርና ማደግ የማይፈልጉ ኃይሎች ናቸው። ለአማራው ድርጅት ደግሞ በሻዕቢያና በወያኔ ምንም ልዩነት የለም። ኢሳት የግንቦት ሰባት ሲኤንኤን እንደሆነ እናውቃለን። ነገር ግን ስለ አማራ ድርጅት መልካም ነገር የማትዘግቡት ለምንድን ነው? ሌላው ኢቢሲ መሆናችሁ ነው ወይንስ ሻዕቢያ ካልፈቀደ ክልክል ነው? ለመሆኑ የአማራ ድርጅት መሪዎችና የግንቦት ድርጅት መሪዎች በአንድ ላይ ተሰብስበው ያለፈውን የፖለቲካ ሂደት ገምግመውና ልዩነታቸውን አጥብበው ካልቻሉ ደግሞ ከልዩነታቸው ከእርስ በርስ ንትርክ ተላቀው ወደ ዋናው ጠላታቸው ወደ ወያኔ ፊታቸውን የሚያዞሩት መቼ ነው? ያለፈው 25 ዓመት የወያኔ ዕድሜ ቀጥል ትግል ከወደፊቱ ትግል ጋራና በየግል የተሻለ መሆኑን በምን እናውቃለን? የአማራው ድርጅት አባላትና የግንቦት ሰባት አባላት ከ social media ጦርነት ማውጣት የሚቻለው አካል ማን ነው? የ social media ው የእርስ በርስ ጦርነት የሚቆመው መቼ ነው? የግንቦትና የአማራው ድርጅት አባላት መሪ በሌለው አዝማች ነው የሚፋለሙት ወይንስ በየአቅጣጫው ለሚነሱት ተገቢና እውነተኛ ጥያቄዎች ተወያይቶ መልስ የሚሰጥ መሪዎች በሁለቱም በኩል አለ ወይንስ የለም? የአመራር ያለህ፣ የአመራር ያለህ፣ የአመራር ያለህ፣ አዎ የአመራር ያለህ። ከላይ የተዘረዘሩትና ለመግቢያ ያክል በጥያቄ መልክ ያቀረብኩት ሀሳቦች እንኳን አንድ አገር ለመምራትና ሕዝብን ነጻ ለማውጣት የሚደራጅ ወይንም የተደራጀ ኃይል ይቅርና አንድ ጥቂት ሰራተኞች ያሉት የ business manager እንኳን በቀላሉ መፍትሄ ሊያገኝለት የሚችል ቀላልና ተራ ነገር ነው። ዳሩ ግን በአማራ ልጆችና በአንድነት ኃይሎች መካከል ማን የመስተፋለስና የፍሬ ከርስኪ መንፈስ እንደላከባቸው አላውቅም። እስካሁን በ social media ው እየተፋለሱና እየተፋለሙ መቀጠሉን መርጠዋል። አንዳንዴ ወያኔንም የረሱት ይመስላል። ዳሩ ግን ሰሚ ካገኘ የመስተፋቅሩ መንገድ በጣም በጣም ቀላል ነበር።
ወያኔ ዘመን ቀጥል ክርክርና ንትርክ ወጥተው ከላይ የተጠቀሱትን ጥያቄዎች በአስቸኳይ ፈተው ፊታቸውን ወደ ዋናው ጠላታቸው ወደ ወያኔ አዙረው መታገል ሲችሉ ሌላ 25 ዓመት ዕድሜ ለወያኔ ለመስጠት እርስ በርሳቸው በመፋለም ላይ ይገኛሉ። የተከበራችሁ የአማራ ልጆች፣ ወደ ማስተዋል እንድትመለሱና ከቀደመው የአባቶቻችሁ ስነ ጥበብ እንድትማሩ እመክራችኋለሁ። የአማራ ልጆች፣ በተለይም ደግሞ ኃይላችሁን ወደ ግንቦት 7 ያዞራችሁ የአማራ ድርጅት መሪዎች፣ አክቲቪስቶችና አባላት ሁሉ እባካችሁን ለአማራው ድርጅት መጠንከር ከልባችሁ የምታስቡ ከሆነ በተቻለ መጠን ሙሉ ትኩረታችሁን የአማራውን ድርጅትና ትግል በማጠናከር ላይ ያነጣጠረ ቢሆንና ግንቦት 7ን ለጊዜው ገለል ብናደርገውና የአማራው ድርጅት ዋና መሰረትና ምሰሶ ላይ ብናተኩር እጅግ በጣም ውጤታማ እንደምንሆን አልጠራጠርም። ጠንካራ መሰረት ያለውን የፖለቲካ ድርጅት የማይፈልግ ኃይል በምድር ላይ የለም ካሉ በኋላ ፋሲሎ ለከንቲባ ገብሩ ጽሑፋቸውን በመቀጠል የአማራው ድርጅት በደንብ ከተጠናከረና መንግስት ሆኖ ለመቀጠል የሚያስችል መዋቅራዊ አሰራር ላይ ከደረሰ አይደለምና ግንቦቶች የአሜሪካ መንግስትም ሳይቀር ይፈልገናል። አንዳንድ የምዕራባውያን ዲፕሎማት እንደሚጠቁሙት የወያኔ መንግስት እስካሁን መቀጠል የቻለው ከወያኔ የተሻለ እና መንግስት ሆኖ ወያኔን ለመተካት ለመቀጠል የሚችል ብቃትና ልምድ ያለው የተቃዋሚ ፖለቲካ ኃይል ስለሌለ ነው ይላሉ። ምዕራባውያን የወያኔ ማንነት ጠፍቷቸው ሳይሆን ከማያውቁት መልአክ የለመዱት ሰይጣን ይሻላል በማለትና አማራጭ በማጣታቸው ነው ወያኔን የሚረዱት። ለዚህም ነው የአማራው ድርጅት ካለፈው የ25 ዓመት ትግል እጅግ የተለየ እንደ ትንሽ የፖለቲካ ድርጅት ብቻ ራሱን እያየ ሳይሆን ሰፋ አድርጎ የመንግስትነት መዋቅራዊ አደረጃጀት እሳቤ መሰረት ይዞ መብቀልና ማደግ መቀጠል መቻል አለበት። የአማራው ድርጅት ተግዳሮት ግን ያለው ስለ አማራ አንድነት ያለን የአስተሳሰባችንና የአመለካከታችን ልዩነት ነው። የአማራው ማህበረሰብ አሁን በሁለት የተከፈለ አመለካከት አለው። ይኸውም አንደኛው የአማራ ተወላጅ በኢትዮጵያ አንድነት ትግል በጋራ መደራጀትና ወያኔን ማስወገድ የሚል ሲሆን፣ ሌላኛው ደግሞ የኢትዮጵያ ፖለቲካ ላለፉት 60 ዓመታት መልኩን ቀይሯል። አሁን ያለው ትውልድ የተማረው ስለ ብሔር ማንነቱ እንጂ ስለ ኢትዮጵያዊነቱ ግድም የለውም። ስለዚህ እስከ ዛሬ ድረስ ጥቃት የደረሰብን እንደ ማንኛውም ኢትዮጵያዊ ማሰብ ስላልቻልን እና በአማራነታችን ስላልተደራጀን ነው እና በአማራነታችን እንደራጅ የሚሉ ናቸው። ዳሩ ግን ሁለቱም የአማራ ተወላጆች ናቸው። በአንድነት የተደራጁትም ኢትዮጵያዊ አማራ ናቸው። በአማራነት የተደራጁትም አማራ ኢትዮጵያዊ ናቸው። በሌላ መልኩ አማራና ኢትዮጵያዊ የአንድ ሳንቲም ሁለት ገጽታዎች ናቸው። የሚለያያቸው አንድም ነገር የለም። ነገር ግን ከላይ በጥያቄ መልክ የተጠቀሱት ነገሮች በአማራው ተወላጆች ላይ በሁለቱም ወገን የተደራጁትን አማራዎች ላይ የአንድነት እንቅፋት እየፈጠረባቸው ነው። እንዴት አድርገን እነዚህን እንቅፋቶች በማስወገድ የአደረጃጀት ልዩነታችንን ኢትዮጵያ አማራ፣ አማራ ኢትዮጵያ ጠብቀን በጋራ መከራችን በአማራነታችን ለሚደርስብን ጥቃት በጋራ መቆም እንችላለን የሚለው ጥያቄ መልስ ማግኘት አለበት።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። የዚህን ጽሑፍ ተከታታይ ክፍል ከዚህ ሙዚቃ በኋላ እናቀርበዋለን። በሙዚቃው ዘና ብላችሁ ጠብቁን።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለች ፍንን ያረጋትና ፋኖ ፋኖ አለች ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀርና ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አለ መሃል ሊሆን፣ አለቅን አለቅን አለ ጣሊያን በሬዲዮን። ያ በላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማ ጦንጦኑ ይቆረጥ ይመስል ቅጠል ያለቀኑ? አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው።
አይልም ወይ ዝም ያለው ሰማይ ወገን ሲከፋ ኪራላይሶን መቁጠሪያው ከእጁ ተስፋው ሳይጠፋ ወይ ባለርሶ የማለደለት ከገረገራው የእናቱ እንባ የአባቱ ጸሎት ምነው አልረዳው ሀገር ያለው ያጣው ከሌት ስደት ያራቀን አይደርስሞ የተስፋው ጊዜ መቼ ነው ያቀን? ገና ነው ወይ መቼ ነው ያቀን? አይደርስም ወይ መቼ ነው ያቀን? ገና ነው ወይ መቼ ነው ያቀን? አይበቃም ወይ መቼ ነው ያቀን? መቼ ነው ያቀን? መቼ ነው ያቀን? ሜሮይንና ፋርስን የገዛን እስከ ኑቢያ ማነው ጥንትስ የጥበብ በኩር ፊት ከኛ ወዲያ? ዛሬ ግን ስደት ሲወጣ ቀን ሲያስደንቀው ዝናው ሲናድ አንገት ሲደፋ ማነው ማይቆጨው? ሳውዲ ለቤሩት አኮ ኢየሩሳሌም ተጣለ ከክብሩ ኢትዮጵያዊ ባለም ከሌማቱ ሲያጣን ስደት ባይልግር በሊቢያ ሰማይ ሰይፍ አይበላም ነበር። ማንነት በቀን ክብር ሲነካ እንዲህ ነው ለካ። ማንነት ጊዜ ሲለካ እንዲህ ነው ለካ። ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ። ወይ አይልም ወይ ዝም ያለው ሰማይ ወገን ሲከፋ ኪራላይሶን መቁጠሪያው ከእጁ ተስፋው ሳይጠፋ ወይ ባለርሶ የማለደለት ከገረገራው የእናት እንባ የአባቱ ጸሎት ምነው አነዳው? አገር ያለው ያጣው ከቤቱ ስደት ያራቀን አይደርስም የተስፋው ጊዜ መቼ ነው ያቀን? ገና ነው ወይ? አይደርስም ወይ? ገና ነው ወይ? አይበቃም ወይ? ለተፈሪ እጅ እንደነሳው እጅ ሆነ ጥቁ መቀመጫው ልክ እንደ ጥንቱስ አለ ወይ ክብሩ? ትናንትኛ ላለም የሆነው ታሪክ ቢነሳ መቼ እምነቱ ሲገዛ ነበር ዛሬ በቤሳ። የእውነቱ ሰው መሪ ይናገር ማንዴላ ማን ነበር ሲከፋው ከኢትዮጵያ ሌላ? ህዝቡም እንደ ገዢው ትናንት ባይረሱ እሳት አልነበረ የወገኔ መልሱ። ማንነት በቅር ክብር ሲነካ እንዲህ ነው ለካ። ማንነት ጊዜ ሲለካ እንዲህ ነው ለካ። ማንነት ክብር ሲነካ እንዲህ ነው ለካ። እዚህም ቢከፋ እዛም ቢከፋ እንዳትነካ። ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ቀን ቢከፋ።
ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው። ቁልፉ
የወልቃይት የአማራ ማንነት ጥያቄን መሰረት አድርጎ የተቀጣጠለው የአማራ ሕዝብ ተጋድሎ በሀገር የመኖር መብትን ብቻ ሳይሆን እንደ ሰው በሕይወት የመኖርን ጥያቄ አንግቦ የህወሓት ያገዛዝ ዘመን ይብቃ፣ የአማራ ገዳይ ስርዓት ይፍረስ በማለት ይኸው መላው አማራ በተለያየ መንገድ እየታገለ ይገኛል። በተለይ ይህንን ትግል ለመደገፍና የአማራውን ዘላቂ ጥቅም ለማስከበር በውጭ የሚኖረውን አማራ እያሰባሰቡ ሀብቱን፣ እውቀቱንና ጊዜውን ለየዋሁ ወገኑ ያውል ዘንድ መምከር አንዱ የትግል ስልት ነው። በዚህ መሰረትም በዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ የሚገኙ አማራዎችና የአማራ ሕዝብ ተቆርቋሪዎችን በአንድ ላይ የሚያገናኝ መድረክ ጥር 14 2009 ወይም January 22 2017 ተዘጋጅቷል። በዕለቱም ታዋቂ ግለሰቦች፣ የፖለቲካ ድርጅቶች፣ ሲቪክ ማህበራትና አክቲቪስቶች ይሳተፋሉ። እርስዎም በውይይቱ ይሳተፉ ዘንድ የዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ አማራ community ጥሪውን ያስተላልፋል። የስብሰባ ቦታ downtown ሲልቨር ስፕሪንግ፣ ሰዓቱ ደግሞ እኩለ ቀን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ኑ ስለ ወገናችን እንወያይ።
እናትን ከልጇ ማነው የለያየው? ከእንግዲህ በአማራው በዚህ ታላቅ ነገድ የለም ካሁን ወዲያ በስሙ መነገድ።
የአማራው ድርጅት የአንድነት ኃይል የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ውስጥ ነው ይሉናል ፋሲሎ ዘከንቲባ ጠምሩ። ለተከበራችሁ የአማራ ልጆች በማለት ይጀምራሉ ጽሁፋቸውን። ደምስ ያቀርበዋል። መልካም ድምጫ።
የአማራው ድርጅት የአንድነት የኃይልና የድል ውጤት ያለው በአስተሳሰባችንና በአደረጃጀታችን ውስጥ ነው። ለተከበራችሁ የአማራ ልጆች በማለት ይጀምራሉ ጽሑፋቸውን ፋሲሎ ዘከንቲባ ገብሩ። እርስ በርሳችሁ ለምትባሉና ለምትነካከሱ የአማራ ልጆች በሙሉ፣ አንዳንዶቻችሁ የኢህአፓ፣ የግንቦት ሰባት፣ የዳግማዊ መላ አማራ ድርጅት፣ የቤተ አማራ መድህን እና የሌሎችም ደጋፊዎች በሙሉ፣ ለመሆኑ እናንተ በፖለቲካ በሐሳብና በአደረጃጀት ብትለያዩ ወይንም ባትስማሙ በአማራ ስም ጥቃት ለሚደርስበት፣ በየቀኑ በወያኔ ትግሬ መሪዎች በሚሞተው ህዝባችሁ ላይ ልባችሁ ይጨክናልን? ወይንስ በጭቆናው ላይ የአመለካከት ልዩነት አላችሁ? እርግጠኛ ነኝ ሐዘኑ ሁላችሁንም እኩል እንደሚነካችሁ። ታዲያ የአማራውና የሌላው ኢትዮጵያዊ ጭቆና በተለያየ አደረጃጀት ውስጥ ያላችሁትን የአማራ ልጆች እኩል የሚያማችሁና የሚሰማችሁ የጋራ ጭቆና ሐዘን ከሆነ ለምን በፖለቲካ አመለካከት ስለተለያያችሁና በተለያዩ ድርጅቶች ስለታቀፋችሁ ብቻ በጋራ ችግራችሁ ላይ አብራችሁ እንዳትመክሩ ወይንም እንዳትተባበሩና ባስ ብሎ ፈጽሞ እንዳትቀራረቡ ያደረጋችሁ ማን ነው? ባለመስማማታችን ተጠቃሚውስ ማን ነው? ደግሞስ በድርጅትና በሐሳብ መለያየት ማለት በአንዱ ድርጅት ያለው የአማራ ተወላጅ በሌላው ድርጅት የታቀፈውን አማራ እንደ ጠላት ማየት ወይንም መተያየት ማለት ነው? በዚህስ ተጎጂው ማን ነው? በኢትዮጵያ አንድነት ዲሞክራሲን ለማምጣት የሚታገል ለምሳሌ የግንቦት ሰባት ደጋፊ የሆነ አማራ በብሔረ አማራነት የተደራጀች መጀመሪያ የአማራን ሕዝብና ድንበር ሲቀጥል ደግሞ ኢትዮጵያን ነጻ አወጣለሁ ብሎ የተደራጀውን አማራና የአማራ ድርጅት እንዴት ከወያኔ ይልቅ ትጠሉታላችሁ፣ ትቃወሙታላችሁ? ለምን? በዚህስ የመጠላለፍ ትግል ሂደት ተጠቃሚው ማን ነው? በኢትዮጵያ አንድነት የታቀፋችሁ አማሮች የሁላችን ጠላት የሆነውን አማራ ወንድምህንና ሌላውን የሚያጠቃውን ወያኔን ትተህ እንዴት ፊትህን ወደ ወንድምህ ወደ አማራው ድርጅትና አባላት ታዞራለህ? ለምንስ? በብሔረ አማራነት መደራጀት የአማራን ሕዝብና ድንበር መከራና ስቃይ የሚያውቀውና የሚያስጠብቀው አማራው ብቻ ነው ብለህ ብታምንና ሌላው አማራ ወንድምህ ደግሞ እኔ በህብረ ብሔር የኢትዮጵያ አንድነት ስም እታገላለሁ በማለቱና በአማራው ድርጅት ባለመታቀፉ ከወያኔ የበለጠ እንዴት ጠላትህ ሊሆን ይችላል? ለምን? ተጠቃሚውስ ማን ነው? የአማራውን ድርጅት መቼ በደንብ አጠናክረህ ሰራኸውና ነው አሁን ወያኔን ትተህ ጦርነቱንና ጀግንነቱን በ social media ያደረግከው? ግንቦት ሰባቶች ገና ከአስመራ ሳትወጡ ጎንደር ገብተናል እያላችሁ ለምን የጎንደርን ገበሬ ታስጨርሱታላችሁ? በተሳሳተ information ወያኔ ግንቦት ሰባትና ሻዕቢያ ጎንደር ገብተዋል እያለ የገበሬውን ትግል እንዲያጠፉ ለምን ምክንያት ትሆናላችሁ? ይህ ከእውነት የራቀ የፖለቲካ መንገድስ ከጥቅሙ ጉዳቱ አይበልጥም ወይ? የጎንደርስ ሕዝብ ለወደፊቱ እንዴት ያምናችኋል? ወያኔ አገዛዙን በሚቃወሙ ኢትዮጵያዊ ሁሉ ምህረት ባይኖረውም እንደ አማራ ብሔር ግን የማጥፋት ፖሊሲ ቀርጾ በስውርና በግልጽ ያጠፋው ብሔር እንደሌለ ግንቦቶች እያወቃችሁ መደራጀቱን በቀጥታም ይሁን በተዘዋዋሪ ለምን ትቃወማላችሁ? የአማራውን በአማራነት መደራጀት የፈራችሁትስ ለምንድን ነው? በእውነት በኢትዮጵያዊነት አመለካከቱ ከኦነግና ከሌሎች ሳይሻል ቀርቶ ነው ወይንስ ከአሉታዊ መሰረት የለሽ ፍርሃት ተነስታችሁ ነው? በዚህስ ተጠቃሚው ማን ነው? የአማራው ድርጅት እንደ አንድ ነጻ ድርጅት የራሱ መስመርና ስልታዊ የትግል መዋቅር እንዳለው ሁሉ በጭብጥ ማስረጃ በሰው ሀገር መሬት ሆኜ አልታገልም ማለቱና በእናንተ የትግል መስመር አያዋጣም ብሎ ማለቱ ግንቦቶችን ያሰጋችሁ ለምንድን ነው? ግንቦት ሰባቶች በአሉታዊ ግምትና ገና ለገና ከአማራው ልጆች የሚገኘው የገቢ ምንጭ ይደርቃል ብላችሁ ወይንም እንደኛ ከሻዕቢያ የሚሰጥ ትዕዛዝ አብሬ አልዋጋም ስላለ የአማራን ድርጅት ለምን እንደ ጠላት ትቆጥሩታል?
አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ቁስሉ አይጸናም እንጂ እንደ መጠቃት።
በሙዚቃው ፈታ ብላችሁ እንደነበር በመተማመን የፋሲሎ ከንቲባ ጥምሩን ጽሑፍ ተከታታይ ክፍል ይቀጥላል።
እኛ የአማራ ተወላጆች ከአያቶቻችንና ከአባቶቻችን የአንድነት ኃይል ካልተማርን ከአማራ ጠላቶች ከሻዕቢያና ከወያኔ መማር ያለብን ብዙ ነገሮች ቢኖሩም በዋናነት ጊዜ የምንሰጠው በቶሎ መማር ያለብን ትምህርት ግን የአንድነታችን ምስጢር ጉዳይ ነው። ወያኔና ሻዕቢያ በተፈጥሮ አይጥና ድመት ናቸው። ነገር ግን ጠላታችን ብለው የፈረጁትን አማራን፣ ደርግን በጋራ የመዋጋት ኃይላቸው እጅግ በጣም የሚደንቅ ነበር። ወያኔና ሻዕቢያ አሁን ከደረሱበት ደረጃ የደረሱት እርስ በርሳቸው የማይግባቡበትን ወደ ጎን በመተው በሚያግባባቸው ተስማምተው አማራን፣ ደርግን እየተዋጉ ነው ዛሬ ለድል የበቁት። እኛም የአማራ ልጆች ከነሱ መማር ያለብን በአንድነት የሚያምኑና የአማራ ልጆች የግንቦት ደጋፊ ቢኖሩም መብታቸው እንደተጠበቀ ሆኖ ለአማራው ድርጅትና ጥንካሬ መቆም ደግሞ ግዴታቸው መሆኑን እንዲረዱት ነው። በተለይ ደግሞ የአማራው ሕዝብ ዓይንና ጆሮ የሚሆን ከሻዕቢያና ከወያኔ ያልተናነሰ ስለ አማራ ሰቆቃና ትግል የሚዘግብ ሚዲያ፣ ራዲዮና ቴሌቪዥን በማጠናከር ረገድ ሁሉም የአማራ ተወላጅ ታላቅ ሚና መጫወት ይችላል። ከአንደኛው ከሁለተኛውና ከቀዝቃዛው ጦርነት ታሪክ እንደሚያስረዳው ከ175ቱን የነጻነት ትግል ያሸነፉት በብዙሃን መገናኛ በራዲዮና በቴሌቪዥን የፕሮፓጋንዳ ስራ ነው። ስለዚህ የአማራ የፖለቲካ ድርጅቶች፣ የአማራ ተወላጆች እንዲሁም ማንኛውም የኢትዮጵያ ወዳጆች በአጭር ጊዜ ውስጥ የአማራን የብዙሃን መገናኛ ራዲዮና ቴሌቪዥን በመፍጠር ከኢሳትና ከኦሮሞ ሚዲያ ጎን ለጎን በመቆም የኢትዮጵያን ሕዝብ ስለ ወያኔ ማንነት ማስተማርና ዲሞክራሲን የማጎልበት ስራ በአንድነት በስርዓት መስራት እንችላለን፣ ብቃቱም አለን። ሚስጥሩ ግን ያለው በአማራ ልጆች አንድነት፣ ትብብርና አደረጃጀት ውስጥ ነው። እርስ በርሳችን አማራ ከአማራ ጋር በመተባበር የየትኛውም የድርጅት አባል ብንሆን በአማራነታችን በመከባበርና በመተጋገዝ በጎጥና በክፍለ ሀገር ሳንከፋፈል አንድ ሆነን በመቆም እውቀታችንና ገንዘባችንን አስተዋጽኦ በማድረግ ለወያኔዎች የአንድነታችንን ኃይል ማሳየት አለብን። ይህን ማድረግ ካልቻልን ግን ወያኔዎቹ ሲሰድቡን፣ ሲያወግዙን ሳንወድ በግድ ልንቀበለው ይገባል። ምክንያቱም የማይተባበር አማራ፣ እርስ በርሱ የሚጋጭ አማራ፣ ለሆዱ ያደረ ወንድሙን የሚያስገድል አማራ፣ በጎጥና በመንደበር የሚከፋፈል አማራ፣ ለአማራ ሕዝብ ትግል የራሱን ድርሻ የማያደርግ አማራ በሙሉ ከእንስሳ በምኑ ይሻላል? አንደኛው አማራ የግንቦት ደጋፊ ስለሆነ የግድ የአማራ ድርጅቶችና የወገኖች ጠላት ሆኖ መቅረብ የለበትም። በትግል መስመር ነው የተለያየ ነው እንጂ ሁላንም አማራ ኢትዮጵያዊ ነን። ወያኔዎች አዲስ አበባን ሲቆጣጠሩ ከደርግ ጋር ሲሰሩ የነበሩ እጅግ ብዙ የትግራይ ደርግ እስረኛ ነበሯቸው። ነገር ግን አንዳቸውንም እንደ አማራና ኦሮሞ ተወላጆች ወደ እስር ቤት አላስገቧቸውም። ትግሬ ስለሆኑ ብቻ እንዲያውም በሙያቸውና በደሞዛቸው የራሳቸው የወያኔዎች አገልጋይ ነበር ያደረጓቸው። ወደኛ ወደ አማሮች ስንመጣ ግን ገና ስልጣን ሳንይዝ እዚሁ ሰሜን አሜሪካ ላይ ሆነን ያለምንም መረጃ ከአእምሯችን እየቦጨቅን አንዱ ወያኔ ነው፣ ሌላው ሻዕቢያ፣ ሌላው ግንቦት ነው እየተባባል እርስ በርሳችን እየተጣላን እንገኛለን። ይህ ደግሞ ከአስተዳደግና ከዘመኑ ጋር ተያይዞ የመጣ እንጂ የአማራ ባህሪ አይደለም። ሆኖም ግን የዚህ ምስክር መሆናችን ደግሞ እጅግ እጅግ በጣም ያሳዝናል። ሌላው ቀርቶ በራሳችን የአማራ ድርጅቶች ውስጥ እንኳ ልዩነት ሲኖረን የሚቀለን ነገር መሪዎቹን ወይንም አባላቶቹን ወያኔ ናቸው፣ ግንቦት ናቸው እያልን ስም ስንለጥፍባቸው ይታያል። ታዲያ እንዲህ አይነቱ አማራ፣ በወንድሙ ላይ ድንጋይ የሚወረውር አማራ፣ ከአንድነት ይልቅ ልዩነትን የሚመርጥ አማራ፣ በክፍለ ሀገርና በጎጥ ራሱን የሚከፍል አማራ በትግሬዎች ቢሰደብ፣ ሆዳም ተብሎ ቢሰደድ ለምን ይገርመዋል? መቀበል ነው እንጂ። እኔ አማራ ልጅ ሆዳም አይደለሁም ካለ ደግሞ ቆም ብሎ አስቦ የተንሸዋረረ እይታውን አስተካክሎ ከልዩነት አንድነትን፣ እርስ በርስ ከመጋጨት መፋቀርን፣ ፍርደ ገምድል ከመሆን በመረዳጃ መደገፍን፣ ወያኔን የሚወጉትን ድርጅቶች እንደ ጠላት ከመቁጠር ልዩነትን በማጥበብና የትግል አጋር ማድረግን እና የአንድነትን ሚስጥርና ጉልበት ታጋይ የአማራ ዜጋ መሆን አለበት። ስለዚህ የመጀመሪያው ጠላታችን አመለካከትና አስተሳሰባችን፣ ስሜታችን እንጂ ወያኔዎቹ ብቻ አይደሉም። ምክንያቱም አሁን አብሮ ከሚታገለው ከአማራ ወንድምህ ወይንም እህትህ ጋር ባልተስማማ ጊዜ ወዲያውኑ በስሜትህ ወያኔ ወይንም ግንቦት ብለህ የራስህን ወገን የምትቃወም ከሆነ እንዴት አድርገህ ነው ወያኔን የምትለው? ወንድምህን በመቃወም የወያኔ ወዳጅ መሆንህን አታስብም? ደግሞስ የአንድነት ኃይል የማታውቀውና የማትስማማ አማራ ከሆንክ ወያኔዎች ሆዳም ቢሉህ ለምን ይደንቅሃል? አጠገብህ ካለው የአማራ ወንድምህና እህትህ ጋር መስማማት ካልቻልክ አገር ቤት ያለውን አማራ ከልብህ መውደድህን በምን እናውቃለን? የአማራውን የጋራ ትግል ከራሱ ከታጋዩ ግላዊ ስሜትና ፍላጎት ገና ለይቶ ያላወቀ የአማራ ታጋይ ነገ 50 ሚሊዮን አማራ እንዴት አድርጎ ነው ማስተዳደር የሚችለውስ? እስከ መቼስ እርስ በርሳችን እየተከሳሰስን የትግሬዎች መሳለቂያ እንሆናለን? ምናልባት አማራ ሆዳም የሚሉን ከዚህ የተነሳ ይሆን ብላችሁ ጠይቃችሁ ታውቃላችሁን? ነገር ግን እንደ አማራ አንድ ነገር ብቻ አውቃለሁ። ጭንቅላታችንን ለአንድነት ከተጠቀምንበት እንደ አማራ ሕዝብ ብርቱና ሀያል ሕዝብ በኢትዮጵያ ውስጥ የለም ብል ማጋነን አይሆንብኝም። ነገር ግን የአሁኑ ትውልድ በአንድነት ላይ ያለን እይታ፣ ከአማራ ወንድምና እህቶቻችን ጋር ያለን ትብብር፣ በልዩነታችን ላይ የመቻቻልና የመደማመጥ አቅም፣ የተንሸዋረረ አመለካከት ያለውን ወንድምና እህት ለማቅናት ያለንን ትዕግስት፣ በወያኔ የተላከውንና ከልቡ አማራን ኢትዮጵያን የሚወደውን ለመለየት ችሎታችን እና በስልታዊ የትግል አካሄዳችን ላይ ያለን አመለካከት ከመደንዘዙ የተነሳ በትግሬ ወያኔዎች ሆዳሞች ተብለናል። ነገር ግን የአማራ ልጆች በቁጭት እንደቀደሙት አያቶቻችን እንደ ነፍጠኞቹ ቆም ብለንና ረጋ ብለን ብንመክር እኛ አማሮች ያሰርነውን ማንም እኔ ነኝ ያለ ወያኔ ሊፈታው አይችልም። እኛ አማራዎች የፈታነውን ደግሞ ማንም የወያኔ ትግሬ ሊያስረው ባልቻለም ነበር። የአንድነት ምስጢር ከገባን፣ ራሳችንን በጠንካራ መሰረት ከመሰረትን የአማራውን ትግል ሊቀለብስ የሚችል ምንም ኃይል በኢትዮጵያ ምድር ውስጥ ሊኖር አይችልም። ዛሬ ትግሬ ወያኔዎች እጅግ በጣም የፈሩት የአማራን የህዝብ ቁጥር ሳይሆን በአንድነታችን ውስጥ ያለውን ብርቱ ኃይል አውቀን ለነጻነት ትግል መነሳታችንን ነው። ይህን የአማራውን አንድነት ጠንቅቀው የሚያውቁት ወያኔዎች ደግሞ ሊያጠቁን የተነሱት የአማራውን አንድነት በመለያየት ነው። ለዚህም ነው ሙሉ ኃይላቸውን ተጠቅመው ሊያጠቁን የተነሱት። በመካከላችን ያሉትን በአንድነት ላይ ያለውን ኃይል ሆን ብለው በተልካሻ ምክንያት ወደ መጨረሻ ግባችን እንዳንደርስ እንቅፋት የሚሆኑትን እየለየን፣ የአንድነት ምስጢር ያልገባውን አማራ እያስተማርን፣ የተላከውን ሆዳም ደግሞ በመረጃ ተደግፎ እየመረጥን በጥንቃቄ ልንታገል ይገባል። አማራው እንደ አንድ ሰው ሆኖ ከተደራጀ ምን በማንና እንዴት ዓላማውን ሊያከናውን እንደሚችል ወያኔ ትግሬዎች ካለፈ ታሪካችን በደንብ ያውቃሉ። ከሌላው ኢትዮጵያዊ ይልቅ አማራውን በቀንደኛ ጠላትነት የፈረጁበት ዋና ምክንያታቸውም የአማራውን የማስተዳደር አቅም፣ የአማራውን የውትድርና ብቃትና የአማራውን ንቃተ ሕሊና በሚገባ ስለሚያውቁትና ስለሚፈሩትም ነው። ይህንን የአንድነት ምስጢርና ጉልበት ያልተረዳ አማራ ታጋይ ካለ የትግል ስልት ያልገባውና የአማራውን ሕዝብ ለመምራት የማይመጥን የቀን ህልመኛና የወያኔ ዕድሜ ቀጣይ መሪ ወይም አልባ ነው። አማራው አሁን እየተዋጋ ያለው የኢትዮጵያን ጥሬ ሀብት በቁጥጥር ስር ካደረገና ሌሎቹን አናሳ ብሔሮች የሰው ኃይል በአማራው ላይ ካስተባበረ ኃይል ጋር ነው። እዚህ ያለውን ወንድምህንና እህትህን በሀሳብና በአደረጃጀት ካንተ ስለተለየህ ዓይንህን ላፈር እያልክ አገር ቤት ያለውን አማራ ወይንም ኢትዮጵያዊ ነፃ አወጣለሁ የምትል ታጋይ አማራ ኢትዮጵያዊ አንተ ማን ነህ? ራስህን ጠይቅ። ካለህና ወንድምህን የምትጠላ፣ የአማራውን ድርጅት ከግል ፍላጎት ወጥተህ የአማራውን ሕዝብ የማታይ ከሆንክ፣ በሆነ ባልሆነ እየተነሳህ በወንድሞችና በእህቶች ላይ ስም የምትለጥፍ ከሆንክ፣ ለሆድህ አድረህ የወንድምህን ደም ከሚያፈሱ ጋር የምትተባበር ከሆንክ፣ ተደራጅተህ በገንዘብህ በጉልበትህና በእውቀትህ ኃላፊነትህን የማትወጣ አማራ ከሆንክ፣ ያልሰሙትን አማሮች የትግሉ ተካፋይ ለማድረግ የበኩልህን ድርሻ የማትወጣ ከሆንክ እና አማራው ሕዝብህ ከአቅሙ በላይ የተጫነበትን ጭቆና ለማቃለል በሙሉ ኃይልህ በቁጭት የማትነሳና የማትተባበር አማራ ከሆንክ፣ የትግሬዎችን ስጦታ ተቀብለህ ሆዳም የሚለውን አባባል ጌጥህ ወይም ጌጥሽ ልታደርጉት ትችላላችሁ። እኔ የአማራው ልጅ ሆዳም አይደለሁም የምትል ከሆነ ደግሞ በተግባር ራስህን ግለጥ። የአሁኑ የአማራ ተጋድሎ ዋና ጠላት ወያኔ ከተላበሰው ኃይልና የስነ ልቦና አቅም እጅግ በተሻለ እውቀትና ጥበብ በአንድነት የምንታገለው ዓላማ ተኮር ትግል እንጂ በተበተነ ስነ ልቦና እርስ በርስ በመጣረስ ጊዜ የምናባክንበት የትግል ወቅት አይደለም። እንደ አማራ ተዘጋጅ። እንደ አማራ ሕዝብና ድርጅት መቆም ከፈለግ።